ቁርአኑን ልቀበለው ስል አንተ ንጹህ አይደለም አለኝ። እሷ ባለችን ጊዜ እኔ ተለውጬ ቢሆን ኑሮ ሱመያ ወይ የእኔ ልትሆን ትችል ነበር። ሁለታችንም አብረን ጎዳና ላይ ብዙ life ኦችን አሳልፈናል። ግን ሱመያን አራተኛ ክፍል ላይ ነው ያየኋት። በቃ አላህ የሰጠኝ ትልቁ ስጦታ አንድ እሷ ናት። ተተፋባት ተብሎ ሲነገረኝ በግንብ ዘልዬ ገቡ። አብዛኛውን የጎዳና ተዳዳሪ ይህንን ነገር የሚያደርገው ፈልጎት አይደለም።
አይ ነው።
ሁላችንን የሚያሳደገን ትራፊ ፈጣሪ ከኛ ጋር ባይሆን ኑሮ ለሀብታሞች የሰጣቸውን በሽታ ለእኛ ሊሰጠን ይችል ነበር። ወጣ ስትል ሌባ ነው የሚመስላቸው እንዳለ አዲስ አበባ ልጅ። አንድ ከተጠረጠርኩኝ አይቀር ለምን አላደርገውም አልኩኝ። ቅርብ ያናገራት ምናምን አለቀለት። ፍቅሯ እውር ነው ያደረገኝ። እሷ ከትምህርት ቤት ስትወጣ ያዟት አልኳቸው።
እንኳን ደህና መጣ ቢላል።
እንኳን ደህና ቆያችሁ።
እጅግ በጣም በስርቆትና በዝርፊያ ላይ የተሰማራ የቡድን አባል ነበርክ። በስንት ዓመት ነው እዛ የገባኸው?
ያው 8-9 ዓመት ላይ ይሆናል። ስለ ውጭ ላይ መውጣት የጀመርኩት በዛ ሰዓት ነው።
Okay።
ጎዳና ላይ መውጣት የጀመርኩት ማለት ነው። ክፍለ ሀገር ላይ የተወሰነ 2 ዓመት ክፍለ ሀገር ላይ ቆይቻለሁ እና እዛ ሁኔታዎች አልመቻቸ ብሎ እዛ መጣላት ስጀምር ውጭ ላይ ነበር ማበዛው። ክፍለ ሀገር ላይ ሆኜ ነው ስርቆትን የጀመርኩት። ስለ አዲስ አበባ ነው የተወለድኩት። ያደግኩት ደግሞ ሰባተኛ አካባቢ ላይ ነው እና 2 ዓመት እሸት ትምህርት ቤት እየተማርኩኝ ነው በመሀል ወደ ክፍለ ሀገር የሄድኩት ማለት ነው። እዛ በሄድኩኝ ሰዓት ነው። ከዛ ነው በቃ ህይወት የሚጀመረው። ስለ የውጭ life የጀመርኩት እዛ ነው።
የት ነበር የሄድከው ሀገሩ?
ነገሌ ቦረና በመባል።
Okay። እዛ ስትሄድ ማንን አገኘ? ማን ነው ስርቆት ያስተማረ፣ ድብድብ ያስተማረ?
ድብድብ ምናምን ያስጀመረኝ በመሀል ከአያት የሚወለድ ሌላ ልጅ ነበር።
እሺ።
እና ስለ አባቱ ሰምቶ አባቱን ለማግኘት እዚህ መጥቶ ነበረ። ስለ አባቱን ለመጠየቅ ምናምን ነገር አባት አለ ምናምን የሚባል ነገር ሰምቶ ማነው አባት የሚለውን ለማየት ምናምን እዚህ መጥቶ ነበረ። ከዛ በኋላ ደግሞ እኔ ደግሞ mother ሞታለች። የኔ mother እኔ እንደወለደችኝ ነው የሞተችው። አጎቴ ነበር የሚያሳደገኝ ማለት ከ father ወስዶ ማለት። ከዛ በኋላ በቃ አጎቴ ጋር እያለሁ ነው። አጎቴ ለእኔ በቃ እንደ አባትም እንደ እናትም ሆኖ ያሳደገኝ እሱ ነው። ብዙ ስቃዮችን ያየብኝም እሱ ነው። Even በቃ ውጭ ላይ እንኳን ወጥቼ ራሱ የሚያስገባኝ እሱ ነው። ወደ ቤት የሚመልሰኝ እሱ ነው። ከእሱ ሌላ ማንም treat ያደረገኝ ቤተሰብም የለም። ይሄ ልጅ የት ሄደ ምን ሆኑ የእሷ ልጆች እንኳን ብሎ check ያደረገን ሰው የለም። እና ይሄ ሰውዬ ሲመጣ ከ father ጋር ምናምን አንድ ሁለት ንግግር ያደርጉና ይሄዳል ማለት ነው። እና ደግሞ በተራችን ደግሞ እኛ መሄድ ነበረብን። ስለ አጎቴ ልሄድ ነው እሱ ጋር ወንድሙ ጋር ማለት እዚህ ለማን ትቶኝ ይሄድ? ማንም የለም። አያቴም ትንሽ ደከም ብለዋል። ለዛ እኔን ይዞኝ ሄደ ወደዛ ማለት። የእሱ የእንጀራ እናቱ እዛ ነበሩ። እኔ ጋር ይማር አለቻቸው ትምህርት ማለት። ከዛ እዛ ማንም የለም፣ እዚህ ግን ከልጆች ጋር አብሮ እዚህ ቢማር ይሻላል ምናምን ነገር ብላ ሀሳብ ስታቀርብለት እሺ አላት። እዛ ትቶኝ እንደመጣ ነው። እና እኔ ባልወሰድኩት ነገር ነው ሰርቃል ተብዬ እንትን የተባለብኝ ማለት። ሱቅ አላቸው እዛ።
እሺ።
ያ የአዲስ አበባ ልጅ መሆን ከባድ ነው። አንዳንድ ቦታ ስትሄድ ወጣ ስትል ሌባ ነው የሚመስላቸው እንዳለ የአዲስ አበባ ልጅ። በእንደዛ angle ነው ያዩኝ ማለት። ሲቀጥል ሰፈራችንም ሰባተኛ ነው።
ይታወቃል፣ ያው ይታወቃል። ለየት ያለ ሰፈር ነው ሰባተኛ።
እኮ ለየት ያለም ሰፈር ስለሆነ በዛ ነው የተጠረጠርኩት።
ሳትሰርቅ?
ብር
ሳትሰርቅ?
አይ ትምህርት ቤት ላይ መጥተው ብር ወስደሃል ተባልኩኝ። እኔ አልወሰድኩም ምናምን ነገር አልኩኝ። ከዛ በቃ እንዳልወሰድኩኝ ያውቃሉ በሚለው እኔ ከትምህርት ቤት እንደተለቀኩኝ ቀጥታ ወደ ቤት ነው የሄድኩት። በዱላ ምናምን የተቀበሉኝ ማለት ሴቲቷ ማለት የእንጀራ በቃ እሷ ምናምን ስትመታኝ ትንሽ እንትና ያልማልኩትም መሀል ላይ የለም።
እነማን? አሳዳጊ?
ይሄ ነው ብዬ አልነግርህም ማለት በቃ አልወሰድኩም ብዬ ራሴን ንጹህ ለማድረግ ያልማልኩትም መሀል ላይ የለም። ከዛ በኋላ ግን በእያንዳንዱ ነገራት እዛ ቤት ውስጥ በሚደረጉ ነገራቶች ውስጥ እኔን የምጠረጠረው አንድ ከተጠረጠርኩኝ አይቀር ለምን አላደርገውም አልኩኝ። በቃ ሱቅ አለ እዛ ጋር የሴቶች ጸጉር ቤት አለ። እዛ ጸጉር ሊሰሩ ምናምን ይመጡ አሉ። ከእነሱ ቦርሳቸው ውስጥ ብራቸውን ማውጣት በዛ እድሜ ማለት ከሱቅ ውስጥ የመሳቢያ አለ ብር ይቀመጣል። ከዚህ ውስጥ አንስቼ ምናምን ነገር መውጣት ጀመርኩኝ። በጣም አስቸጋሪ ሆንኩኝ። በመከራ ተፈልጌ ነው ምገባው ወደ ቤት ስገባ ማለት ነው። እዛ ሀገር ላይ ደግሞ እንደዚህ አፋልጉኝ ምናምን አይለጠፍም።
እና ጥሩምባ ነው፣ እንደዚህ በጥሩምባ እየተነፋ እንደዚህ እንደዚህ ልጅ አይታችኋል ወይ ነው የሚባለው እዛ ሀገር ላይ ማለት ነው።
እሺ።
ብር ይሰጠዋል። እሱ በቃ ፈልጎ ማግኘት ነው የሱ ስራ።
ያገኘ ነበር ጥሩምባ ይነፋ?
ራሴ ነኝ በቃ ሂጄ እኔ ነኝ እንደዚህ እንደዚህ ብዬ የምገባው ማለት ነው። መረራቸው በቃ ፖሊሶች ራሱ መረራቸው። የምሬ ነው። እዛ ሀገር ላይ ነው የእጄ ምናምን የተቃጠሉ።
እጅ ምን ሆኖ ነው የተቃጠለው? እንዴት ማለት?
ጣቴን ነው ያቃጠሉብኝ።
እስቲ እጅ እነማን ናቸው ያቃጠሉት?
ፖሊሶች ናቸው።
ምን አድርገው?
በቃ ሴቲቷ ሂዳ ታመለክታለች። እንደዚህ እንደዚህ ብር ይዞብኝ ወጥቷል ትላለች። እነሱ ፈልገው ያገኙኛል። ወደ ቤት ምናምን አንድ አካባቢ ላይ ካገኙ እንደምንም ነው የሚይዙ፣ ያስገቡኛል፣ ይደበደቡኛል ምናምን። ለልጅ ምት የማይገባ ምት የለም። እያባስቡኝ እንጂ የሚሄዱት የሆነ እንትን የሚሉኝ ነገር የለም። ወደኋላ የሚመልሱኝ ነገር የለም። ለአጎቴ ይደውልለታል፣ ከዛውን ይደውሉለታል። ልጁ ጠፍቷል፣ እንደዚህ ወሩኖታል፣ እንደዚህ ቀን ሆኖታል ይላል።
እጅን ማለት እንዴት አቃጠሉት?
ይህን ወደ እናንተ ያደረሰው ማን ያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን።
እሳት ላይ የለም እንደዚህ እያጋሉ ነው እንትን ያሉት።
በምን?
በእሳት እንደዚህ በእንትን በብረት እያጋሉ።
ጥፍርን?
እንደዚህ ነው። እኔ እናቴን ካጣሁ በኋላ ብዙ ስቃዮችን ያሳለፍኩት፣ ብዙ challenge ኦች፣ ብዙ ማለት።
ህግ የለም። እንዴት ነው ብረት እጅን ጥሽ የሚያደርጉት?
ህጻናት ማቆያ ብለው ነው የሚያስገቡኝ። ግን በቃ ቅጣታቸው ደግሞ ከባድ ነው። እዛ ሀገር ላይ ዱላ ምናምን ነው የሚጨርሱብኝ። አንዳንዴ እየተደበሩብኝም ሊያድሩ ይችላሉ። መናሪያ አካባቢ ሄጃለሁ። መናሪያ ላይ ሄጄ እንደዚህ እንደዚህ አጎቴ ትቶኝ ነው የሄደው እና ወደ አዲስ አበባ መመለስ እፈልጋለሁ ብዬ መናሪያ እዛ አካባቢ ያሉ መናሪያዎችን ሳናገራቸው አረ ችግር የለም ብሎ ሁሉም ነገር ጨርሰውልኝ ጠዋት በሚወጣ መኪና ለመውጣት ተዘጋጅቼ በመሀል አንድ መስማት የተሳነው እኔ ከምኖርበት ሴትዮዋ ፊት ለፊት እዛ የሚሰራ ሰው አለ እና ይሄን ልጅ ታውቀዋለህ ሲባል በመስማት የተሳነው ነው። በምልክት ቋንቋ ነገራቸው። እንደዚህ እንደዚህ የሰፈሬ ልጅ ነው አላቸው። በቃ እዛ ራሱ መተውኝ ነው ያባረረኝ። ምን አንተ ለመጥፋት ምን አሳሰበ በዚህ እድሜ?
የአዲስ አበባ ልጅ አይደለህም ብለው ማለት ነው።
የዚህ ሰፈር ስለ በቃ እዛ ወደ አዲስ አበባ ለመምጣት ካለኝ ፍላጎት እሱ አረ እንደዚህ እንደዚህ ምናምን ነገር ብሎ ነገራቸው። ተመልሼ መጡ። ከዛ በቃ በጣም ሲመራት የሆነ ሰዓት አፈላልጋ ካገኘችኝ በኋላ ምንድን ነው ያንተ ፍላጎት አለች። እኔ ወደ አዲስ አበባ መመለስ ነው ፈልገው አልኩት። እኔ እዚህ ከእናንተ ጋር መኖር አልፈልግም አልኳቸው። በቃ ወደ አዲስ አበባ መለሱኝ። የሆነ ሰዓት ሀገረ ማርያም ላይ አጎቴ ስለነበር እዛ ላኩኝ። እዛ ሳየው ወደ አዲስ አበባ የሚመልሱኝ ነገር አይደለም። እዛም በቃ እዛ ያሌለ አስቸጋሪ ሆንኩ።
ምን ምን አደረክ?
እዛም በቃ መስረቅ ነው የኔ ስራ።
ምን ነው የምትሰርቀው?
ብር ምናምን ነው ማወጣባቸው። እዛ ደግሞ ፋርማሲም አለ ገራጅም አለ። ከፋርማሲ ቤት ገብቼ ብር አወጣባቸዋለሁ። ቤቱ ገራጅ ቤት ገብቼ ደግሞ እቃዎችን ነው ይዤባቸው ወጥቼ የምሸጥባቸው። ቤት ውስጥ ምንም አይነት ብር መቀመጥ የለበትም። በቃ ኳ ነው ማድረጋቸው።
ያውቃሉ አንተ እንደምሰርቅ?
በቃ እኔ እኮ እንዲመልሱኝ እኮ ነው። እና እኔ ብሩ ጠቅሞኝ ምናምን ነገር አይደለም።
ምን ነው የምታደርገው ብሩ?
ስለ እንደ ብዝነ እንትን ብልበት ነው በበላበት ምናምን ምናምን ነው። ከዛ በተረፈ ደግሞ በቃ አንድ ጀለስ አንድ እዛ ጓደኞች ምናምን አሉ ያሳድረዋል። እዛ ሀገር ላይ የሆነ ሽፋን አድርገህ ነው የምትገባው። የሆነ ነገር ብር በጥሰህ ምናምን አቀብለህ ነው የምትገባው።
የት?
እዛ ሀገር ላይ ማለት ስለ ጓደኞችም ስለሆኑ በሆነ የሆነ ነገር ገዝቼላቸው ምናምን ካልሆነ ወደ ቤታቸው አያስገቡኝም። በዛም እድሜ ቢሆን ማለት ነው። ወይ ደግሞ ውጪ ላይም አድራለሁ። ከዛ በኋላ በቃ ወደ አዲስ አበባ ተመለስኩኝ። አዲስ አበባ ላይ በቃ wanted ሆንኩኝ።
Wanted?
በቃ wanted ስለ በቃ አስቸጋሪ ሆንኩኝ።
አራዳ ቋንቋ ናት ለካ። ደግሞ ቀጥታ wanted ሲባል በቃ አስቸጋሪ የሆነ ሰው፣ በጣም የሚዘርፍ፣ በጣም የሚሰርቅ፣ በጣም gangster የሆነ ሰው ማለት ነው።
በቃ ከባድ ጀማ።
ጀማ ውስጥ ገባክ?
ከባድ ጀማ ውስጥ እስከ የተወሰነ ጊዜ ድረስ ነው። ከዛ በኋላ በቃ ወደ ውጭ መውጣቴን ካረጋገጥኩኝ አይቀር እነዚህን ጀማ መቀላቀል አለብኝ አልኩኝ።
ጀማዎቹ ምንድን ነው የሚያደርጉት?
ከባድ ስለ በቃ ማንንም የማይሰሙ ማንንም የማይፈሩ ናቸው።
አይሰሙም፣ አይፈሩም።
ሰው የማይፈሩ ምንም ነገር የምንም የመንግስት አካልም ቢሆን ራሱ አይፈሩም። ፊት ለፊት ነው የሚጋፈጡት። መወሰን ነው በቃ ፊት ለፊት የመጣውን መጣል ነው።
ልምታው አለምታው ልሻገረው አልሻገረው የለም።
ጀለስ የለም በቃ ፊት ለፊት ነው።
ብልጭ ማለት ሰው ምን ነው የምትሰርቁት? ለምሳሌ ሁሉንም ሰው መቼስ አትመቱም፣ ግን ስልክ ትሰርቃላችሁ?
ስልክም አለ።
ስልክ እንሰርቃለን። መኪናም አስቁመን ለእንትን ስለ መኪኖችን እንሰርቃለን ሳይሆን ከመኪና ከሹፌሩ አንዳንድ ቀን እንወስድበታለን። በቃ ሙሉ ነገር ሲቀጥል ሞተርም አለ።
እሺ።
በሞተርም ልትንቀሳቀስም ትችላለህ።
ምን ነው የምታደርጉት በሞተሩ?
ሁለተኛ ተጭነ ጀዋል እንደዚህ እያናገሩ ከሆነ መንጩ ሰርታችሁ ዝቅት አይ
መንጩ ሰርታችሁ ትሄዳለህ። አታዝኑ? ምንም
ምንም ነገር ሀዘኔታ ምናምን የሚባል ነገር የለም። ፊት ለፊት የመጣውን በቃ እንደ ማስተናገድ ነው። ይሄ የቡና ኳስ ላይ ምናምን ነገር አንዳንድ ፌዴራሎች ከመሀላችን አንድ ሰው ምናምን ሊይዙ ይችላሉ። ከነሱ ጋርም እስከ ጥግ መሄድ ነው።
ማለት
በቃ ከነሱ ጋር መጣላት ነው። እዛ ጋር ስገባበት ቃል ተገባብተ ነው ገባው አባባሌ በቃ ጀለስን ትተህ ምንም አይነት ችግር ቢያጋጥመው ከጎኑ መቆም ነው ያለብህ።
አንድ ላይ
ትተው ልትሄድ አይገባም።
ልክ እንደ ወታደሮች ማለት ነው።
በቃ
ጓዳዊ ዝምድና አለ።
ይሄ ነገር አለ። ጓደኛክ ነው። እዚች ጋር አሳልፈ ሰጥተው ልትሄድ አትችልም።
እና ፌዴራል ይዞት በድፍረት ትሄዳላችሁ?
ፊት ለፊት በቃ ቀጥታ ነው የምንሄደው። ካለቀቀው እዛ ጋር እኛ በድንጋይ እነሱ በዱላ ምናምን ነገር እንደ ማፋታት ነው የኛ ስራ። እንዲፋታ ከተፋታቸው በኋላ እኛ ዝቅ እንላለን። ስለ ህግም ወጥቷል። የሆነ ሰዓት በጣም አስቸጋሪ ነው የቡና ኳስ ላይ በጣም አስቸጋሪ ከመሆናችን የተነሳ በተገኙበት ነው ይሾቷ የምር
ይገደሉ። ኧረ ተው፣ ኧረ ተው፣ በተገኙበት ይገደሉ።
ይሾቱ በቃ ይተኮስባቸው።
ትታወቃላችሁ እናንተ፣ መንግስት ያውቃችኋል።
ኧረ በቃ ስንገባ እኮ በጀማ ነው የምንገባው።
ለስንት ሆናችሁ?
ስለ ብትን ብትን እንልና ከዛ አንድ ላይ እንሆናለን። ውስጥ ከገባን በኋላ አንድ ላይ እንሆናለን። የቡና ደጋፊ ሲጀምር ኳስ ለማየት አይገባም እኮ።
ለምን ነው የሚገባው?
ለመጣበስ ነው የሚገባው።
ለመጣበስ። ሴቶችም አሉ እዛ።
አረ ቺኮችን ሳይሆን ኪስ ለመጣበስ።
እንዴ የቡና ደጋፊ ከማን ነው እንዴ? የቡና ደጋፊ ከቡና ደጋፊ
ከልቡ ሙያ የለም። ጭፈራ አለ። ቅጥል የሆነ ሰዓት ወደ ማታ አካባቢ ምናምን ከሆነ ደግሞ ኳሱ ሁሉም ስልኩን አውጥቶ እንደዚህ እንደዚህ የሚልበት ሰዓት አለ። የዛ ሰዓት በቃ መውሰድ ነው።
ምን ታደርጋለህ? የምር
የምር።
ሁሉም የሚወሰድበትም አለ። ሁሉም ሰው አይደለም፣ የተወሰነው ሰው ነው የሚሰርቀው እንጂ
እዛ ጋር እኮ ግርግር ማስነሳት እኮ ነው።
እንዴት ነው የምታስነሱት?
አንተ እኮ መጋጨት እኮ ነው። አንተ ወይ ትገጨዋለህ ወይ ደግሞ አንዱን መገፍተር ነው ምናምን በቃ የሆነ ነገር ብቻ አድርገህ መውሰድ ትችላለህ። ጸብም ማስነስተህም ቢሆን ስልክ መውሰድ ትችላለህ። እሱ እንደዚህ ባለበት መጣሉ አይቀርም፣ ሰው ወይ እንትን ማለቱ አይቀርም።
ለስንት ሆናችሁ ነው የምትገቡት? ቢያንስ 20 ትሆናላችሁ?
ኧረ አናልፍም። ብዙ ነን። ሲጀምር አጥንተን የምንገባበትም ሰፈሮች አሉ።
ለምሳሌ እንዴት?
ስለ በቃ መግቢያና መውጫውን በዚህ ብንገባ ስለ ፖሊስ ሊደርስብን የማይችልበት መንገድ አሁን እዚህ ላይ አሁን ቦሌ ለመግባት እንኳን ብናስብ ራሱ ፖሊስ በስንት ሰዓት ስለ ሊደርስ የሚችልበትን ሰዓት እና ላይደርስበት የሚችልበትን ሰዓት አጣርተን የሰፈሩ ሁኔታ ምን ምን አለ፣ በዚህ ብንገባ በዛ መውጫው ምናምን ነገር አጥንተን የምንገባው አንዳንድ ሰፈር ላይ ማለት ነው። ከዛ ማታ ሲመሽ ስለ 1 ሰዓት 2 ሰዓት ሲሆን ሰው ጭር ካለ በኋላ ምንም ሰራው።
ሰው ጭር ሲል አይመቻችሁም?
አይመቸም። ዋናው ሰው መኖር አይደለም ድምቀቱ።
Marketing፣ ሰው ከሌለ ብር የለም።
ዩኒቨርሲቲ ውስጥ።
የት ዩኒቨርሲቲ?
ኳስ ሜዳ ዩኒቨርሲቲ። ግን በመሀል ግጭት ነበረ። ከኔ ጋር የሆነ የኳስ ሜዳ ልጆች ተጣልቶ ነበር። በዛ የተነሳ ትንሽ መቶኝ ስለነበረ ሰፈራችሁ ይገባ ምናምን ነገር ተባለ።
አንተን ስለመቱ?
ሰፈራችሁ ይገባ ሲባል እኔ ደግሞ እንዲህ በተመቶበት ሰዓት እንደዚህ መሄድ ምናምን አይመቸኝም። ነገሩ እንዲረሳሳ ነው ፈልግ።
ለምን?
የወጋ ቢረሳ የተወጋ አይረሳም።
በኋላ ላይ አዘናግተህ ለመምታት
አረሳስተሻየ። ከዛ ተነጋገረና በሳምንቱ ነው የገባ ነው። በሳምንቱ ስንገባ ሰፈሩ ያው እርጥብ ምናምን ቤት ይበዛል። ዩኒቨርሲቲ አካባቢ ስለሆነ እርጥቦች፣ ችፕሶች ሆኑ ደግሞ እዛ በቃ ስለ ብዙ ሰው ያለበት ሰፈር ነው። ኳስ ሜዳ ሰፈር ቀጥታ ነው የገባንባቸው። ስንገባ ልጆቹን አላገኘናቸውም። ለምን በቃ በዚሁ ከገባን አይቀር ስራችንን ሰርተን ለምን አንወጣም ተባባለ።
እግረ መንገዳችንን።
እግረ መንገድ በነካው ሰርተን ለምን አንወጣም ተባባለ። ዩኒቨርሲቲውን ውስጥ ድረስ እስከ መግባት ድረስ ሰፈሩ ሙሉ ጭር እስኪል ድረስ በጣም በጣም ላፕቶፕ ብትል ስልክ
ቆይ ዩኒቨርሲቲ ውስጥ ገባችሁ፣ ከዛ ጥበቃ የለም?
ጥበቃ ምንድን ምን አባቱ ያመጣ? እዛ ጋር እኮ ብዛታችን እኮ በጣም ብዙ እኮ ነን። እንደዚህ አሁን እንደዚህ ብዬ የምጠቅስልህ እኮ ጀማ እኮ አይደል። በጣም ላንተዋወቁላ እንችላለን ከመብዛታችን የተነሳ።
ማፊያ group ነዋ በቃ።
በቃ ሰፈር።
ጥበቃው ምን አለ? ስትገቡ ጥበቃው ምን አለ?
ያው እኛ መጀመሪያ ሰፈሩን እያመስነው ነው የመጣ ነው። ስንመጣ የዩኒቨርሲቲ ተማሪዎች ደግሞ ውጭ ላይ ቆሞ ደግሞ ስልካቸው የሚነካኩ ምናምን ነበር።
እሺ።
ግማሽ ወደ ውስጥ መግባት ጀመረ፣ ግማሽ ውጭ ላይ ነበር። ከዛ የተወሰኑ ልጆች ደግሞ ወደ ውስጥ ገብተዋል። ከዛ በሩን ያስከፈቱልን እነሱ ናቸው።
የእናንተ ልጆች ገብተዋል።
መጀመሪያ ዘበኛው ዘጋው።
እሺ።
ከውስጡ ነው እነሱ ከገቡ በኋላ ዘበኛው ዘግቶት ነበረ። ግዴታ እንደዛ ከተዘጋባቸው እዛው ቀሩ ማለት ነው። ዋ በላቸው። መግባት ስለነበረብን ድጌ ተመልሶ ነው በሩን አስከፍቶ ያስገቡ።
ከዛ ወደ ውስጥ ገባችሁ ጭራሽ?
ወደ ውስጥ ገባን፣ ተበታተንን፣ ምንም አልቀረንም። የዛ ሰዓት ጽድት አድርገን ነበር የወጣ ነው። ስለ በቃ ፊት ለፊት ያጋጠመን እንዳለ እንትን ብለን መውጣት ጀመርን። ከዛ ወጣን። እኛ ከወጣን በኋላ ከሆነ ከተወሰነ ጊዜ በኋላ ስለ እነሱ ወደ ፖሊሶቹ ሲገቡ እኛ ደግሞ በሌላ በኩል ስንወጣ
ተተላለፋችሁ።
ተላለፍን። መንገድ በቃ ተላለፍን። እንደ አጋጣሚ አግኝቶን ነበር የተወሰኑ ፖሊሶች። ከዛ ሲያዩን ብዛታችንን ፈሩት። ብዛታችንን ሲፈሩት ምን ሆናችሁ ነው ምናምን ነገር ሲሉ ኳስ ምናምን ነገር አይተን በዛ ብስጭት ነው ምናምን ነገር ስንላቸው ካለፍን በኋላ እንዳይለኝ እንደ እንትን መምጣት ጀመሩ። ባትሪ አብርተው ማለት እኛ ምንሮጥ ምናምን ነገር ነው የመሰላቸው።
እሺ።
እነሱን በድንጋይ ማሯሯጥ ጀመርን። ከዛ በኋላ ተመለሰን ወጣን። ግን አንድ ስህተት ተሰራ። የሆነ ሰዓት ላይ ልጅቷ ለካ የዋና የፖሊስ ልጅ ናት።
የቷ ልጅ?
ስልሽ በቃ አባቷ ማዕረግ ያለው ነው።
የሰረቃችኋት ልጅ አንዷ ልጅ?
መጨረሻ ላይ የተሰረቀችዋ ማለት ትምህርት ቤት ውስጥ ከትምህርት ቤት ከወጣን በኋላ እሷ እዛ ውስጥ ፋይል አላት።
እሺ። እሺ።
ስለ የትምህርት ቤቷ ምናምን ፋይል ነገር ይሁን ምን ይሁን አይታወቅም፣ ማን እንደወሰደው የሚታወቀው ነገር አመለከ ሄዳ ለፋዘርዮ ነገረችው። ፋዘርዮ ደግሞ በቃ ተይው ይሄ እኮ የተለመደ ነገር ነው ምናምን ነገር ነው ያላት። ፋይሉን እፈልገዋለሁ ብላ አስጨነቀችው። እንደምንም ደረሰ። ከኛ ውስጥ ሁለት ሰዎች ተያዙ። በማታ ቤታቸው ሄዱ። ሁለት ሰዎች ተያዙ። እነሱም በጣም ነው የቀጠቀጧቸው። አላምንም ብሎ በጣም ነው የተቀጠቀጡት። አላመኑም። ፍርድ ቤት ላይም ሸመጡ። እዛ ጋር አመኑላቸው። ፍርድ ቤት ላይ ደግሞ ሸመጠጡ።
ያውቃሉ ይሄን ፖሊስ ጋር አውቀው ዋሽተህ ፍርድ ቤት
እዚች ጋር አውቀህ ትዋሻለህ፣ እዛች ጋር ደግሞ ፍርድ ቤት ላይ ደግሞ ከተመታ ደግሞ እነሱ ላይ ነው ዙሩ የሚከር። ያው ተመታ ምናምን ነገር ብለው
ዙሩ ይከራል እነሱ ላይ።
ባንመታ ምናምን ነገር ጣጣ የለውም።
ዳኛ ደግሞ አይሰማም።
ግን ተመተናል ያላ ባላደረግነው ነገር እንዴት አንመን ምናምን ነገር የለም። በእለቱ የነበሩ ፖሊሶች ተይዘው እንዲቀርቡ እነሱ ደግሞ በነፃ እንዲፈቱ ነው።
በስመ አብ።
ኢሊጎሮን ስለምናውቀው ዱላው ቢበዛብን ታምናለህ። ፍርድ ቤት ላይ ደግሞ ትሸመጥጣለህ። ተመትቼ ነው ምናምን ነገር ትላለህ።
እሺ፣ ከዛ ተለቀቁ።
ተለቀቁ።
በጣም ያስገርማል።
በጣም ብዙ ቦታ አዛርገናል። ስለ በሰዓቱ እንደዚህ የማስታወስ ነገር የለም። ፓፍ ምናምን ብለን ስለሆነ የምንገባው በቃ እኛ ሄደናል ወደ ሌላ እኮ ተሳፍረናል እኮ ራሳችንን እኮ አናቅም እኮ።
እሱ እዚህ ይሸጣል።
አሺሽ አር ይሸጣል እኮ።
አዎ።
አይ በስድስት ሳይታ በድብቅ ነው እኮ።
በድብቅ ነው ከዛ ሁላችሁ ናችሁ የምትጦዙት?
አዎ ሁሉም ነው የሚወስደው። እዛች ጋር እኮ የሆነ አንዳንድ ነገር ስለ ሁሉም የየራሱ የሆነ የተደበቀ ታሪክ ያለ።
ልክ አንተ እንደ ተበድለ ተገፍተ ተደብድበ ያለ ስርቆት ሌባ ተብለ ተመተ እንዳለኸው እነሱ ውስጥም ሁሉም ጋር እንደዚህ ያለ።
ሁሉም ጋር አለ። ከዛ ውስጥ ቤተሰቡን ያጣ ይኖራል። ስለዚህ በአሁን ሰዓት ሁሉም የተለያየ life ያላቸው ናቸው እና ያንን ነገር ለመርሳትም ስንል ነው እኛ ይህንን ነገር የምንወስደው።
ልክ ነህ።
ይሄ ማስታወስ ምናምን ነገር የለም። አንዳንዴ እንደዚህ አይነት ነገር ሳትጠቀም አሁን ዝም ብለህ normal እኮ ቤት ስገባ የምታስበው ነገር የለም ታስባለህ።
አእምሮ ይጮሃል፣ ይንጫጫል።
ያንን ነገር ላለማሰብ ነው
የምትጠቀሙት ማለት ነው።
የምንወስደው።
እስቲ አንድ የምታስታውሰውን ነገር የት ሰፈር ገብታችሁ ታውቃላችሁ?
አረ በጣም ስለ በጣም ይሄ ሰፈር ያልገባንበት ሰፈር ያልነካካኖቹ እኮ ሰፈር የለም እኮ። ይሄ እኮ በቃ ከሆን ተብሎ የሚደረግ ነገር እኮ ነው።
Okay፣ አለቃ አላችሁ፣ መሪ አላችሁ፣ ስትራቴጂ የሚያወጣ የምትሰሙት፣ አቁም፣ ተመልሱ፣ በዚህ ሰዓት እንግባ፣ በዚህ ሰዓት እንውጣ የሚል leader አላችሁ?
አይ ሁሉም በአንድ ሀሳብ ነው።
ሁሉም በአንድ
እንደዚህ ማንም ከማንም አይደማመጥም።
እኔ አሁን የሰረኩትን ነገር አላካፍለውም። እምነተኛ ቃል የተገባባ ነው። አንዱ ከተያዘ ማፋታት ነው እንጂ እዚች ጋር እሱም ለራሱ ነው፣ እኛም ለራሳችን ነው። የግል ጥቅም የሚባል ነገር የለም። የግልን ጥቅም ነው የምታራምደው።
ቃል
ስለዚህ ከተያዘ የዋስ ብለህ ልከፍልለት ምናምን ትችላለህ። ከዛ በተረፈ ግን አንዱ አንዱን ሊያዝ አይችልም። አንዱ አንዱን ትደማመጣለህ፣ ትነጋገራለህ። የሚሆን ከሆነ ይሆናል፣ ማይሆን ከሆነ ደግሞ አይሆንም። ይሄ ሁላችንም እንትን ነው እንጂ ከዛ በተረፈ አንዱ ሊያዝ ወይ እኔ እንደዚህ ነኝ ምናምን ነገር
ትወያያላችሁ ምናምን ስብሰባ ምናምን ነገር አለ?
እንነጋገራለን።
በምን ሰዓት?
ሁሌማ daily አልነበር የምንገናኘው፣ ቀን በቀን ስለምንገናኝ በቃ ስለ መላውም እኮ ሲጠርብን እኮ ነው። መላ ስለ ሳይኖረን ሲቀር ምናምን ምንወጣው በቃ ስራችን ይሄ ነበረ። በጣም ሁላችንም ተስፋ በቆረጥንበት ሰዓት ምንም ነገር ፊት ለፊት ቢመጣ ከመጋፈጥ ወደኋላ ማንልበት
ሞትንም አትፈሩ?
ምንም ነገር ምንም።
ምንም አትፈሩ? ምንም ምንም ብያዝ፣ ብታሰር፣ ብታመም፣ ብገደል፣ ቢተኮስብኝ
ይሄ አያስጨንቀንም እኮ አንድ ያምነህበት የገባበት ነገር።
እንዴት አመናችሁ ግን?
አሁን እኔ አሁን ለምሳሌ ከጎኔ ማንም የለም። አባባሌ ገባ። አንድ ሰው እኮ ሊኖርለት የሚገባ ሰው ሊኖር ይችላል። መኖር ልትኖርለት የምችለው ሰው ሊኖር ይችላል። እኔ ደግሞ ከጎኔ ማንም የለም። ለማን ትኖራለህ? አንዳንዴ ተስፋ የሚያስቆርጥ ይሄ ነው። ወንድ ልጅ ደግሞ እኮ እናቱን ካጣ በቃ ሁሉም ነገር ነው የሚጨልምበት እኮ፣ ተስፋ ባዶ ነው። እኔ እንኳን ከእኔ ባሰ እኮ ወንድሜ እኮ አለ እኮ ከእኔ ባሰ ስለ አሁን ላይ እሱ ራሱ ተለውጧል። እሱ እንደውም በጣም አስቸጋሪ ነው።
ምን ነው የሚያደርገው?
እሱን እኮ የማይፈልጉት የአዲስ አበባ እንዳለ ፖሊሶች ይፈልጉታል እንዳለ። እሱ ዝም ብሎ ነው መታሰር ነው ይወጣል። ከባባድ ስራዎችን ሰርቶባቸው ነው የሚመጡ።
ለምሳሌ
እሱ በቃ የተጠና እንትን ነው፣ የራሱን እንትን የሚከተል ነው። አሁን ራግነር የሚባል ፊልም አለ።
እሺ።
ያንተን ቫይኪንግ አይተኸዋል ፊልሙ?
ቫይኪንግ።
ቫይኪንግ የሚባል ፊልም አለ፣ ተከታታይ አሜሪካ ፊልም። እዛ ላይ አሁን ለምሳሌ ራግነር ዋናቸው ለምሳሌ የሚመራው በፍሎኪ በሚባለው ነው። ፍሎኪ የሚባለው ጭንቅላቱ ጭንቅላት እንዳይመስል እና ወንድሜንም በእንደዛ ነው የሚወስዱት። ጭንቅላቱ በጣም የሆነ ነገር ለማድረግ ቀድሞ መጀመሪያ ያንን ነገር እንትን ማለት አለበት።
ያሰላስላል።
እንዴት ቢሆን እንዴት ነው እንዳለ እሱ ባሰበው እቅድ እሱ በሚሄደው እቅድ ነው የሚሄዱት እንጂ ዝም ብሎ ሳያረጋግጥ ቶሎ አይወስንም። እና በጣም አስቸጋሪ ከመሆኑ የተነሳ ስንቴ ታስሯል።
ለምሳሌ አንተ ያስገረመ ምን ሰርቆ ያውቃል?
Sister በጣም ታማ ነበር እና ለእሷ የሆነ መላ ያስፈልግ ነበር። አጥንቶበት እዛ ግቢ ውስጥ ገብቷል ከጓደኞቹ ጋር እና በቃ መውሰድ ያለባቸውን ነገራቶች እንዳለ ወስደው ወጥተዋል። ጭንቅላቱ ከባድ ከመሆኑ የተነሳ ያንን ነገር ሲያለ እሱ ሲጀምር እህቶቹ እኛ ያሳለፍነውን ህይወት እንዲያልፍ አይፈልግም። ይሄ ተስፋ መቁረጥ ምናምን እንዲያዩ አይፈልግም። ተቸግረው እንዲያድጉም ስለማይፈልግ ለእህቶች ከተባለ ማንኛውንም መስዋዕት ነው የሚከፍለው እና እስከ ጥግ ነው የሚሄደው። አሁን ላይ ግን ተለውጧል፣ ተቀይሯል። ይሄ መስረቅ ምናምን የሚባል ነገር ትቷል። ከምሰርቅ ጎዳና ላይ ባደር ይሻላል ብሎ ያመነ ሰውም ስለሆነ ጎዳና ላይ ነው የሚኖረው።
ይላል። እንዴት ሊቀየር ተቻለ?
ስለ በቃ እኔ የሆነ ሰዓት በጣም በሱ መታሰር ሁሌ ነው የሚደወል። አንዳንዴ ይደወልና እንደዚህ እንደዚህ ወንድም ታስሯል እባላለሁ። እሄዳለሁ፣ እጠይቀዋለሁ ምናምን ነገር። በቅርቡ አሁን ለምሳሌ ተፈርዶበት በምህረት ነው የወጣው እና በቃ በጣም ነው የተናገርኩት። ለምን እንደሆነ ታውቃለህ? እኔ አሁን ለእናቴ መጨረሻ ልጅ ነኝ፣ ለአባቴ ግን ሶስተኛ ልጅ ነኝ። ግን በጣም ደግሞ ከቤት ውስጥ የሚወደው ደግሞ እኔን ነው።
ወንድምህ?
ሁለታችንም አብረን ጎዳና ላይ ብዙ life ኦችን አሳልፈናል። ብዙ ስቃዮችን አይተናል። ተርበናል፣ ተጠምተናል። ብንራብም ብንጠማም ግን ብዙ ነገር ያሳለፍን ሰዎች ነው። እኔን ነው በጣም የሚሰማኝ እና በጣም ተናገርኩት። ስለ በቃ ነገርኩት። እኔ እንኳን እንደዚህ ተለውጬ እኔ ካንተ ምን ልማር አልኩት። አሁን እኔ ከእሱ ነው የተማርኩት።
መስረቅንም።
መስረቅም ሲጀምር እሱ በጣም ነበረ አስቸጋሪ ስለነበረ እሱ ከበጣም ጩጬ እኔ ስለ በጣም ጩጬ እያለሁ አስታውሳለሁ። እሱ ሰርቆ መጣ ምናምን ነገር ሲባል የሰፈር ልጆች ራሱ ይገረማሉ። እሱ በድብቅ እኔን ለማየት ይመጣ ነበረ። እሱ ውጭ ላይ እንኳን እየኖረ በድብቅ እኔን ለማየት ይመጣ ነበር። የሰፈር እንኳን የሰባተኛ ልጆች ራሱ ይገረሙበታል በሱ፣ ሁሉም ነው የሚታጀቡበት። እና በቃ እኔ ደግሞ ጭንቅላቴ ውስጥ ከአንዳንድ የገቡ የእሱ ነገር ነው። እና በቃ brother ም እንደዚህ አስቸጋሪ ነው። አሁን ላይ ግን በቃ ተቀይሯል።
ተቀይሯል።
ያው ጀብሎ ምናምን ይሸጣል።
ምን አይነት ቤት ውስጥ ነው ማታ የምተኙት?
ኬሻ በጠረባ በሉ በቃ ሁላችንም ተደርድረን ነው የምንተኛው።
የሚጠብቅ ምናምን ምናምን ሰው የለም? ዛፓ ከመጣ ምናምን ምናምን ብሎ የሚጠብቅ ሰው የለም?
ኧረ የለም።
ዝም ብላችሁ ነው የምተኙት?
እንትን ምን እኛ ራሳችንን አናውቅም። ያንን ከሰራን በኋላ እኮ ገባን ለጣለን። ሲጀምር አያገኙንም። አብዛኛውን አካባቢ የምናደርገው ምንድን ነው፣ ደፍሮ ሊገቡበት የማይችል ወንዝ አካባቢ ላይ ነው። እንዲህ ድልድይ ያላቸው የለም፣ ከታች ደግሞ እንትን ያሉ ነገራቶች ውስጥ ነው ምንተኛው። ስለ እኛ አሁን ለምሳሌ ጠቅሞን አይደለም የሰው ሀቅ፣ ግን በቃ ስለለመድ ነው ወይ ደግሞ ህይወታችን ላይ የተለወጥንበት ነገር የለም። የለወጥ ሰርቀን ሰርቀን ይኸው ምንም የተለወጥ ነው እንኳን አይደለም ከነዚህ ውስጥ ጀማ ራሱ የሞተ ሰው አለ እኮ።
ከእናንተ ጋር
እንደዚሁ ተተኩሶበት ምናምን ነገር
ከእናንተ ቡድን
አለ እኮ። ግን በቃ እነዛ ነገራቶች ያስተምረዋል። ያለ ምክንያት ተስፋ መቁረጥ የለብህ። ቤተሰብ ትልቅ ነገር ነው። እኔ አሁን ለምሳሌ በጣም ደስ ከሚሉ ቤተሰቦች ጋር ነው የምኖረው።
አሁን
በጣም የቤተሰብ ፍቅር ነበር የጎደለኝ። ከእነሱ የቤተሰብ ፍቅር አግኝቻለሁ። ሙሉ በቃ ሙሉ ቤተሰብ ታውቃለህ፣ አንዳንድ የምትጠብቀው ሙሉ ቤተሰብ የምትለው አሁን እናት፣ አባት፣ እህት፣ ወንድም ምናምን እንደምትለው ነገር የለም። እንደዚህ አይነት ቤተሰብ ነበረ በዚህ ህይወት ውስጥ እንኳን የምጠብቀው የነበረ። የምር እኔ ትምህርት በስነ ስርዓት ተምሬ አላቅም። ሁሌ ከትምህርት ቤት ስወጣ ማያሳስበኝ ስለ የቤተሰብ ነገር ምናምን ነገር፣ እናቴ ምናምን ነገር፣ ስለ ወንድሞቼ ምናምን ነገር ያሳስበኛል። እንደዚህ አይነት ቤተሰብ ደግሞ አላህ ስለሰጠኝ በጣም አመሰግነው። የምር አልሐምዱሊላህ ለእኔ በጣም የሚጨነቁ ናቸው። የመለወጥ ሚስጥርም እነሱ ናቸው። የመቀየሬ ቤተሰብ ያልከፈለልኝን ዋጋ እነሱ ከፍለውልኝ።
የስጋ ዘመድ አይደላቸው?
የስጋ ዘመድ የለም ስታስቡ፣ ምንም አይነት ዝምድና ሳይኖር ለአንተ የዚህን ያህል መስዋዕት እስቲ ማን ነው አንተ እያጠፋ የሚያኖር ሰው አለ?
የለም።
አምሽተህ እየገባ
አየህ፣ ፍቅራቸው ግን ቀየረ። ካየ ከዱላው ከድብድቡ ከምን በላይ
እነሱ ግን በፍቅር ነው እኔን ያሸነፉኝ እንጂ ይሄ በጸብ በምን በምን አይደለም ያሸነፉ። አላህ እድሜያቸውን አያታቸውን ያርዝምላቸው ነው።
አሜን። አንድ ጊዜ ሰው ቤቴ ገብቶ ሰረቀብኝ። በጣም ኮንዶሚኒየም ውስጥ ነበር የምኖረው። ብር የለኝም። ኮንዶሚኒየሙ ራሱ ደግሞ አላለቀም፣ ምንም ሰው የለውም። ግን ከዩኒቨርሲቲ እንደወጣው የሚደግፈኝም ዘመድ ስለሌለኝ በቃ መጽሐፍ እያነበብኩ አንድ ላፕቶፕ አለችኝ። ላፕቶፕን ይዤ እገባለሁ፣ እወጣለሁ። ሌላው በቃ ውጭ በለው። እኔ እንጃ እንዴት እንደኖርኩ ራሱ አሁን ሳስብ በጣም አማኝ ስለሆንኩኝ ነው ያለፍኩት። ያን ጊዜ እዛ ተኝቼ ሰዎች ሌሊት ሲጮህ ምናምን እሰማለሁ። አንድም ቀን ሰው መጥቶ ይዘርፈኛል ምናምን ብዬ አስቤ አላውቅም። እና ማንም ሰው የለውም actually ምንም ማለት ነው። ብሎኮቹ ጋር ማንም የለም። ኢንዱስትሪ ፓርኩ አጠር ጋ ነው ቅሊንጦ ማለት ነው የኖርኩት ለ3 ወር። ሰው ግን አንድ ቀን ስመጣ ቤቴ ተዘርፎ ጠበቀኝ። የምረቃ ሱፌ ምናምን ጥሩ ሌባ ነው actually፣ ሁሉ ነገር አልወስድም። የምረቃ ሱፌ ምናምን
ተሰጣ።
ብዙ አላጸዳም ግን እና እንዴት ሰው ይጨክናል ብዬ አሰብኩኝ። ገብተዋል። አንዳንድ ጊዜ በጣም አሁን ይሄን ስልክ ይዤ በጣም ቸግሮኝ ሊሆን ይችላል ያለሁት፣ እኔ በጣም ጨንቆኝ በሌላ ጉዳይ፣ ይህን ስልክ ደግሞ የሆነ ሰው ይወስደዋል። ለምንድን ነው የሚወስደው? ሰብሮ ይሰርቀዋል። እና አንዳንድ ጊዜ ሳስብ ምን ሊሰማኝ ይችላል? ሰዎች ውስጥ ገብቶ የሚሰርቅ ሌላ መንፈስ አለ ብዬ አምናለሁ። አሁን አንተ የሰው ሀቅ አይጠቅመንም እናውቃለን፣ ግን ልማድ ሆኖብን ነው አልክ። መጽሐፈ መነኮሳት ላይ ምን ይላል? ከሰይጣን በላይ ልማድን ፍራ ይላል የቤተክርስቲያን መጽሐፍ አለ አንድ ማለት ነው። እና ሰይጣን ራሱ በልማድ በኩል ነው የሚሰራው። የሆነ የሚቆጣጠራቸው ኃይል ያለ አይመስልህም? ከጋንጃው ጋርም ተያይዞ አንድ ላይ እናንተ ማትፈልጉት እንድታደርጉ ድፍረት የሚሰጣችሁ፣ ጨካኝ እንድትሆኑ የሚያደርጋቸው የሆነ መንፈስ ያለ አይመስልም? ጓደኞች ምናምን
ኧረ አለ። ይህ እኮ እርግጥ የሆነ ነገር ነው። ማንም normal ኡም ሰው እኮ አሁን አንዳንድ ሰው የሚያጨሰው ወይ ደግሞ የሆነ አሺሽ የሚነፋው ለድፍረት ነው እንጂ normal ሆነ እንደዚህ አይነት ነገራቶችን፣ እንደዚህ አሰቃቂ ነገራቶችን አታደርግም። የሆነ የሚቆጣጠር ነገር አለ። ሲጀምር ይህንን ነገር ስትወስድ አንተ ከአቅልህ አትሆንም። አስተሳሰብ ምናምን እያሰብክ አይደለም፣ አንተ ሌላ ዓለም ውስጥ ነህ። Normal ሰው ነን ግን ብናስበው ማንም ደፍሮ እንደዚህ አይነት ነገራቶችን አያደርግም። እንዴት አንተ ሴት ልጅ ትመታለህ?
ፈጣሪ ጋር ያላችሁ ሴት መታችሁ ታውቃላችሁ?
በቃ ይሄ እኮ ከራሳችን ጋር ካለመሆን የተነሳ እኮ ሴት ልጅ ትመታለህ ወይ ትልልቅ ሰዎች ላይ ትሰነዝራለህ።
ለምን?
እንደዚህ አይነት ነገራቶችን ታደርጋለህ? እኔ እኮ ትልቅ ሴትዮ ናት።
እሺ።
ይህን ወደ እናንተ ያደረሰው ማንያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን።
እንደዚሁ የኳስ ሜዳውን ነው የምነግርህ። ኳስ ሜዳ ላይ የገባን ሰዓት ነው። ሰፈሩ ጭር ብሏል። እንዳለ በሩን ዘግቶታል። እኛ ስንገባ ማለት ነው። ስንመጣ በቃ ጫጫታ ሲሰማ እንዳለ የድንጋጤ በር ዘግተዋል ምናምን። እቺ ሴትዮ ደግሞ የምገባበት ቦታ አጣች። እንዳለ የተዘጋ በር ነው። ታንኳኳለች ታንኳኳለች፣ የሚከፍትላት አጣ። አላህ ወደፊት ሲያደርገኝ ነው እንጂ አሁን እኔ ትንሽ ወደኋላ ሆኜ ቢሆን ኖሮ ሌላው የወስንባት ሊሆን ይችላል፣ የሆነ ነገር ሊሆኑ ይችላሉ። እነዛ ሴትዮ እኔን ወደ ፊት ለፊት ነው ያወጣኝ።
መወሰን ሲባል ማለት ነው መምታት ነው የሚመጡት?
በቃ አንገላቶ ሊቀበሏቸው ይችላል። ያላ ስራ ደግሞ እኔን ወደ ፊት ለፊት ነው ያመጣኝ። ሳያቸው በቃ የሆነ እርብሽ ነው ያለው ሰውነቴ ማለት። እንደዚህ አይነት ትልቅ ሴትዮ ናቸው። በዚህ ቦርሳ ይዘዋል። በቃ የተዘጋ በር ነው የሚያስጨንቁት፣ እየደበደቡ። ቀጥታ ሄድኩ። ማዘር ተረጋጉ አልኳቸው።
እሺ።
ማንም አይነኩትም አልኳቸው። እንዳለ ጓደኞቼ ካለፉ በኋላ እኔ እነሳቸው እስከ ተወሰነ መንገድ ሸኝቻቸው ተመለሽ ወደ እነሱ ሄድኩኝ። ከዛ በኋላ ለራሴ አልኩት እንደዚህ አይነት ቤት ውስጥ ካሁን በኋላ ስለ ታስባለህ፣ ነገ የኔስ ቤተሰብ የሚባል ነገር አለ፣ father እህቶቼስ ቢሆኑ አካባቢ ላይ ያሉትን ሰዎችን ማሰብ አለብህ። ግዴታ የአንተ ቤተሰብ ሳይሆን ከጎረቤት አንድ ሰው ቢመታ አይከብድም? ይደብራል። በራስ ጥፋት። ለዛ እኔ ጀማውን ነገርኳቸው። በቃ ህይወት አስጠልቶኛል። ከቀን ወደ ቀን አንድ ወይ ደግሞ ሰርቀን የተለወጥንበት ነገር የለም፣ ወይ የሆነ ነገር ያመጣነው ነገር የለም። ሁሌ ተደጋጋሚ ህይወት ነው የምንኖረው። ተደጋጋሚ ዝርፊያ፣ ተደጋጋሚ ነገራቶችን ነው የምናደርገው። የሞቱትንም ማስታወስ አለባችሁ፣ ማሰብ አለባችሁ። መቀየር ነው ያለብን ነገር ምናምን የሚል ሀሳብ ሰጠኋቸው። መቀበል የነሱ ፋንታ ነው፣ አለመቀበልም የነሱ ፋንታ ነው። እኔ ከጀሞ ተነጠልኩኝ ማለት ነው። ከዛ በኋላ በቃ ለዚህ ነገር እኒህ ሴትዮ ባይሆኑ ኑሮ እኔ አልማርበትም ነበር። እኒህ ሴትዮ አላህ ሱብሃነሁ ወተዓላ ወደ ፊት ለፊት ባያሳየኝ ኖሮ እኔ መቼም አልማርበትም ነበር። ይህን አሁንም ድረስ እዛ ህይወት ውስጥ ልሆን እችላለሁ፣ ወይ ደግሞ እንደ ጓደኞቼ ደግሞ ሙቼም ሊሆን ይችላሉ። አላህን የቀየረ አላህን የለወጠ ለዚህ ሁላ ነገር ማለት ሰበብ አደረጋቸው እሳቸውን ሴትዮ። ከዛ በኋላ እኔ ወላሂ እላለሁ የአንድ ሰው ሀቅ ነክቼ አላውቅም። ለምን እነካለሁ? መስራት እየቻልኩኝ ለምን እሰርቃለሁ?
ሁሉም ተቀበሉ ወይስ ያመፀ ሰው የለም?
በመሀል በቃ ጀሞ መበታተን ጀመረ። ስደት አለ፣ ስደት ይወጡ አሉ፣ ግማሹ ሌላ ሌላ ስራ ውስጥ የገቡ አሉ። በቃ ሁሉም ተበታተነ። ያ ጀማ ስለ በቃ እነሱም እንደኔ አይነት አስተሳሰብ እንትን አለባቸው መሰለኝ። ሁሉም ተበታትኖ።
ፍቅረኛስ የምታፈቅራት ልጅ ሴት ነው ያገኘሃት?
ሱመያ።
ሱመያ ነው ስሟ?
ሱመያ ነው ስሟ።
በእውነት?
ወላሂ።
ትወዳታለህ?
በጣም።
እንዴት ነው ያገኘሃት? እዚሁ life ውስጥ ነው ያገኘሃት?
ሱመያ እዚህ life ውስጥ ነው። ስለ አብዛኛውን አብረኝ የተማሩ ተማሪዎች እንደዚህ አይነት life ውስጥ እንዳሉ አያውቁም። እኔ ቀን ቀን ሰው ነኝ ማለት ወይ ማታ ማታ ሌላ ሰው ነኝ። ሁለት አይነት ሰው ነው የምጫወተው።
ቀን ቀን ሰው ነኝ፣ ማታ ጊዜ ሌላ ሰው ነኝ።
በቃ ሁለት አይነት ነገር ነው የምጫወተው። Normal በቃ normal የምትለው ነገር የለም። ምንም አይነት ሱስ እንደሌለበት ነገር ነው የምጫወተው። እዚች ጋር ከጓደኞቼ ጋር ስሆን ምንም ነገር እንዳልጎደለኝ ነገር ነው የማደርገው። በዛ እድሜ እኔ ጩጬ ነኝ፣ አታስብም፣ ስለ ፍቅር ምናምን የምታውቀው ነገር የለም። ግን ሱመያን አራተኛ ክፍል ላይ ነው ያየኋት። ያየኋትም የባንዲራ ቀን ነው። እሷ ወደ ላይ እየወጣች እኔ ወደ ታች እየወረድኩኝ ነው፣ እረፍት ሰዓት ላይ እና ሰንደቅ ዓላማ ሊሰቀል ስለሆነ እታች ውረዱ ምናምን ነገር ሲባል ከክፍል ወጥቼ እየወረድኩኝ እዛ ትምህርት ቤት ስገባ በጣም ለምኜ ነው የገባሁት ማለት እችላለሁ። ዳይሬክተሩ ገና እንዳየኝ ነው፣ አንተ አስቸጋሪ ተማሪ ነህ፣ እዚህ ትምህርት ቤት አገባም ያለኝ። የሰፈር ሰው ምናምን ይዤ ይዤ ነው ለምኜ የገባሁት። ሱመያ እንደ አየኋት በነጋታው ደግሞ ደግሜ እሷን ለማየት ወደ ፎቅ መውጣት ጀመርኩ።
እሺ።
ፎቅ ላይ ስወጣ ከማንም ጋር አልግባባም፣ ገና አልተተዋወቅኩም ምናምን ነገር ከሆኑ ጀሞች ጋር እጣላለሁ። እንደዚህ መግባባት የለ ምናምን ከእነሱ ጋር እኔ ደግሞ በቃ ትንሽ ከነካኝ ነው ቶሎ ነው የምናደደው።
እበሳጫለሁ። ቶሎ ነው የተጣላሁት ከነዛ።
አስቀየምካቸው?
መቱኝ፣ መቷቸው ማለት ይቻላል። ላለመጣላት ምናምን ክፍል ውስጥ ማሳለፍ ጀመርኩኝ። እንደ 6 ገባው፣ እሷ 8 ናት። ቢያንስ እኔም በ2 ክፍል ትበልጠኛለች።
አግኝታት አውርታት አታውቅም?
አግኝቻት አውርቻት 2 ዓመት ሙሉ ግን አስባታለሁ።
እንዴት አገኘሃት?
እሷን ለማየት እፈልጋለሁ ምናምን፣ ግን በቃ ከወጡ ደግሞ ማይን ማይን ነገራቶችን ይፈጠራሉ ብዬ የምፈራው።
መጀመሪያ ስታገኛት እንዴት ነበር? ግን መጀመሪያ ስታገኛት እንዴት ነበር ያገኛት? በአካል ስታገኛት ስትቀርባት?
ከዛ በፊት አውርተናል። ያው 6ኛ ክፍል እያለሁ እሷ 8ኛ ክፍል ነበረች። እነሱ ክፍል አንድ ተማሪ ነበረ። ነገርኩት፣ እቺን ልጅ በጣም ነው የምወዳት አናግርልኝ አልኩት። አናገራት።
እሺ።
እና 4ኛ ፎቅ ላይ መጨረሻው ፎቅ ላይ ይዟት ወጥቶ እኔን አስጠራኝ። እዛ ፎቅ ላይ ወጣው ምናምን ነገር።
ልብ አልመታም? አልተንቀጠቀጥክም?
አረ በጣም ነው የተንቀጠቀጥኩት። አልገለጽኩም፣ ስለ ወዳታለሁም ብዬ አልተናገርኩም።
እሺ።
ፈራኋታ። ስለ በቃ እንደዚህም ከሴት ጋርም ተቀራርቤ ምናምን ስለማላ በቃ ኧረ አንተ ንገራት አልኩት። እሱን የነገራት እንደምወዳት ምናምን ነገር ካላስብበት አለች። ባህሪ እንደዛም ሆኖ እኔ ያልተለወጠ ባህሪ ነው። ስለ ትምህርት ቤት ውስጥ እምጣላለሁ። ስጣላ ደግሞ በራሴ ምክንያት አልጣላም፣ በጓደኞቼ ምክንያት አልጣላም። አንድ ጸብ ሲነሳ ያ በረከት ነው የሚባለው።
ስምህ በረከት ነበረ? Okay። አስቀይረ ነው ሙስሊም የሆንከው?
አስቀይሬ ነው ሙስሊም ከልጆች ጋር እጋጫለሁ።
እሺ እሺ።
እሷ ላይ ደረሰ ደግሞ አለቀለት። ወይ ያናገራት ቅርብ ያናገራት ምናምን አለቀለት። የምር በደብዳቤ ተጽፎ ነው የሰጠችኝ እሷ ራሱ ማለት በቃ እንዳለ ወንዶች እሷ ጋር ሊቀርቡ አልቻሉ።
ምን ብላ? ከዛ እሷ ምን አለች?
እኔ እሺ ከማን ጋር ልቀራረብ አለች። እንኳን እነሱ አይደለም እኔ አስተማሪዎችን ራሱ አናግሬያቸዋለሁ። እሷ ላይ እጃቸውን እንዳያነሱ ማለት ነው።
ከመቷት አስተማሪዎቹ ምን አሉ? ሄደህ ሱመያን የምትነኩ ከሆነ
አረ ወላሂ አስተማሪዎችን ራሱ አናግሬያቸው።
ምን አልካቸው?
እንደዚህ እንደዚህ ተማሪ አለች ምናምን ነገር በቃ ማንም እንትን እንዳይላት ምናምን ብዬ ነው ያናገርኳቸው። እስከ ስለ ማስጠንቀቅ አይደለም መናገር ነው። ከነኳት ማንንም አላዳምጥበት ሰዓት ስለነበረ ማንንም።
እሷ ግን ትወድህ ነበር?
እሷ ትወደኝ ነበር፣ አትወደኝም አላዋሉ ታናገረኝ ነበር፣ ቀረቤታ ነበረን ምናምን ነገር።
ምን ነው የምትልህ?
ታናገረኝ ነበር ስለ ሰላምታ ነው። እኔ ደግሞ እንደዚህ ከሴት ጋር ቁሞ ማውራት አይመቸኝም። የፈለገ እሷን በወዳትም ከሴት ጋር ቁሞ ማውራት shame ነው። በቃ የሆነ ነገር እንትን የሚለኝ ነገር አለ። እና እኔ ወዲያው ነው ሰላም ብያት የምሄደው። ወዲያው እጄን ዘርግቼ ሰላም ብያት ምናምን እሄዳለሁ እንጂ እንደዚህ ቁሜ ምናምን አላናገርም። በ text ምናምን ስድብ ገባላት መሰለኝ ለእሷ ማለት በእኔ ያስመስለው ማለት ያለያዩን እነሱ ናቸው።
ማን
በ text እየሰደቧት ምናምን ነገር እኔ ደግሞ አላወቅኩም ይሄ ነገር አንደኛ አለፍኩኝ። ለካ ከጀርባ ያለ ሰው ነው አጠገብ ያለ ሰው አለ ያንተን ነገር እየሰማ ሄዶ ደግሞ ገልብጦ የሚናገር ሰው ጓደኛዬ ነው የምለው ነገር ነው። ሚስጥሬ ምናምን የማናገረው ሰው ሄዶ ደግሞ ሌላ ነገር ነው እያደረገብኝ ከአንድም ሶስት ታውቃለህ። እኔ እንኳን የሰባተኛ ልጅ ሆኜ ግማሹን ጊዜ ማሳለፈው እሷ ያለችበት ሰፈር ላይ ነው። ሰፈሩ ያስፈራል። 01 ቢሆን 01 ላይ ነው እንጂ እታችኛው ከባድ። እሷ የምንኖረው ደግሞ ኮንዶሚኒየም አለ ሰው የሚሞትበት ምናምን ነበር። እሷ ያለችበት ከኮንዶሚኒየሙ አጠገብ ያለው ቦታ እንደዛ ነው። ከዛም ከኮንዶሚኒየሙ ጀርባ ደግሞ ጫካ አለ። አሽሽ ተጠቃሚ ምናምን ሰዎች የሚበዙበት ነው። እና ሱመያ አንድ ነገር እንድትሆን አልፈልግም እና እዛ መሄዷ ከገባች በኋላ እኔ እመለሳለሁ።
እሷን ለመጠበቅ ነው እዛ የምትሄደው። ታውቃለች እሷ ይሄን?
እኔ ከኋላ እኮ ነኝ።
እሷ አታይም።
እሷ አታይኝም። እሷ ከገባች በኋላ ቅዳሜና እሑድ ወደ ቤት ገብቼም አላውቅም።
ለምን?
እንዴ በጣም ነዋ የምናፍቀኝ። ማድረው ደግሞ እነሱ አካባቢ በር ጋር ነው። እነሱ አካባቢ ሰፈር ነው ማድረው።
ምን አለ እዛ ማደሪያ አለ?
ማደሪያ የለም፣ ውጭ ላይ ነው ማድረው።
ውጭ
ውጭ ላይ ነው ማድረው።
ከዛ
የምር በቃ ቅዳሜና እሑድ ለምደውታል ቤት። በጣም ነው የምናፍቀኝ።
ከዛ
ትምህርት ቤት ደግሞ በጠዋት ነው የምገባው።
ለምን?
ከሰኞ እስከ ጁማ ድረስ ያለችው part በጠዋት ነው የምገባው።
ለምን?
ሌላ ጊዜ ምሳ ሰዓት ወደ ቤት መሄድ የነበርኩኝ ልጅ ወደ ምሳ ሰዓት ወደ ቤት መሄድ
ሱመያ አለች። ቀድመህ ገብተህ እሷን ታያት ትጠብቃለህ።
እሷን ነው
ቅዳሜና እሑድ ከቤት ባትወጣስ እሷ?
ትወጣለች። የምትወጣበትን ሰዓት
አወቅ።
ሁለት ቤት ስለሆነ ያላቸው 02 እና 01 እዛው አጠገብ ላጠገብ ነው።
ስታያት ምንድን ነው የሚሰማህ ስትወጣ?
እኔ የሚሰማኝ ኧረ በጣም ነው ደስ የሚለኝ፣ በጣም ማለት ይኸውልህ ነገር ግን እሱ አታውቅም ነው።
አንተ እዛም እንዳለ አታውቅም። ገዳዩን ብትሆን ወዳጇን ብትሆን አታውቅም። ዝም ብላ ትገባለች፣ ትወጣለች።
ካላ በታች ያው ካላ በታች ነው።
ሰው ምናምን ይዟት ምናምን አያውቅም።
ከዛስ ነው።
እሺ የህንድ ፊልም ታይ ነበር።
ኧረ የህንድ ፊልም አይ ማንም ሰው እንዲያናገራት አልፈልግም። ከብዙ ልጆች ጋር ተጋጭቼባታለሁ።
እስቲ ቆይ ንገረኝ አንዱን ነገር ለምሳሌ።
የካቲት ትምህርት ቤት ውስጥ የሀብታም ልጆች ናቸው ማለት ይቻላል። እና በቃ እዛ ትምህርት ቤት ሲገቡ እነዛ ተማሪዎች በመኪና ነው የሚገቡት። እና በቃ ከእሷ ጋር ተቀራረቡ ምናምን ነገር እንደ ወንድ ልጅ አንድ ትናገራለህ፣ ተው ትላለህ፣ ሁለት ትናገራለህ፣ ሶስተኛ የራስህን ውሳኔ ነው የምትወስነው።
ምን ወሰንክ?
ሲጀምር የኔ ጓደኞች ደግሞ የካቲት ትምህርት ቤት ውስጥ ይማራሉ።
እሺ
እኔ እንኳን ባላያት እነሱ ያያታል። እኔ እንኳን ባልደርስላት እነሱ እንዲደርሱላት የተነጋገርነው ነገር ስለሆነ ጓደኞቼም ስላሉ አንድ ነገርኳቸው። ንግግር ሳይሆን ተግባር ነው የሚመቸኝ። ግን እነሱን ደግሞ የ01 ልጅ ስለሆኑ ከእነሱ ጋር መጋጨትም አልፈለኩም። ለምን እኔ እዛው ሰፈር ላይ ስለሆንኩ ግጭትን አልፈለኩም። እንደ ሰፈር ልጅ ነው ያናገርኳቸው። አንድ ነገር ሁለት ነገርኳቸው። ከዛ በኋላ አልሰማ ያለውን እንዲሰማ ታደርገዋለህ።
እንዴት ነው የሚሰማው?
በዱላ ነው።
ኧረ ተው፣ ደበደብካቸው ሄደ?
አራ ማሯሯጥ፣ አንዱ ላይ የሆነ ነገር ማድቀቅ። በቃ እኔ እዛ እንኳን እኔ ልንገርህ ተተፋባት ተብሎ ሲነገረኝ በግንብ ዘልዬ የገባሁት እኔ አላየሁም።
እሺ
እሷ ላይ አንድ የኳስ ሜዳ ልጅ ተፍቶባት በግንብ ነው ዘልዬ የገባሁት እዛ ትምህርት ቤት ማለት ነው።
ከዛስ?
ከልጁ ጋር ተጣላን። እኔ አሳዩኝ። የሚገርም እኔ ዳግማዊ ብርሃን ትምህርት ቤት ውስጥ እሷ የካቲት እያለች ሶስት ክፍለ ጊዜ ማልገባቸው ክፍለ ጊዜዎች ናቸው።
እሺ
አንደኛው ሶስተኛው ክፍለ ጊዜ እነሱ እረፍት ይወጣሉ፣ እኔ እየተማርኩኝ ነው። ያ ክፍለ ጊዜ እኔ ቀጠዋለሁ።
ከዛ ምን ታደርጋለህ?
ፊት ለፊት ነው የሚታዩ የእኛና የእነሱ ትምህርት ቤት።
እሺ
እና ደግሞ እንደ ያላ ስራ ደግሞ በጣም የሚገርመኝና የሚያጀበኝ ክፍሉ አሁን ሳይ አንተ እንደዚህ ብትሆን እኔ እንደዚህ ክፍሉ ይታያል ፊት ለፊት።
አንተ class ሆነ
Class ኡኝ ሳይሆን ውጪ ደውኝ ሜዳው ጋር ሁኜ እንደዚህ እና እንደዚህ የምንተያይ ማያት ማለት ነው።
እሷን ታያታለህ።
እሷ አታየኝም ስለ በቃ ከክፍሏ ስትወጣ ምናምን አያታለሁ።
እሺ
ሁለተኛው ክፍለ ጊዜ ደግሞ አምስተኛው ክፍለ ጊዜ እኛ ስንማር እነሱ ወደ ለምሳ ወደ ቤት ይወጣሉ። የ high school ተማሪ ስለነበረች የዛ ሰዓትም እወጣለሁ። በዚህ ስትወጣ ካዩት በዛ ደግሞ በግንብ ዘልዬ በፊት ለፊት በር እጠብቃታለሁ። ከዛ በኋላ ድጋሚ ደግሞ ሰባተኛው ክፍለ ጊዜ እኛ እየተማርን እነሱ ደግሞ ወደ ቤት ናቸው። ያንንም እኔ እወጣለሁ። በዚህ ካዩት በዛ በኩል በግንብ ዘልዬ እስከ ቤቷ እስክገባ ጠብቄ ተመለሽ ይመጣሉ። እና በቃ ትምህርት ቤቱም ደግሞ ወንተር ከባድ ትምህርት ቤት ነው። ጁማ ጁማ ከሰዓት ይዘጋል ትምህርት ቤቱ። ለምን ተማሪዎች እርስ በርስ ጸብ ይነሳል፣ እርስ በርስ ይወጋጋሉ ምናምን ነገር። ለዛ ሱመያ ላይ ደግሞ ምንም ነገር እንዲደርስባት አልፈልግም።
Protect ታደርጋታለህ።
በቃ አላህ የሰጠኝ ትልቁ ስጦታ አንድ እሷ ናት። በጣም መወዳት ሴት ብኖር እሷ ናት። ዝምተኛ ናት። እሷ ራሱ እኮ ዝምተኛ ናት። እንዲህ ከሰው ጋር አታወራም። በቃ የለም silent የሆነች ሴት ታውቃለህ።
ግን አንተን እሷን እንደዚህ መጠበቅን ትወደው ነበር? እንደዚህ protect ማድረግህን ሰዎች ሲመጡባት?
አሪ ስለ እንደዚህ እንትን ያለች አይመስለኝም። በጣም እንትን የሚላት ከሰዎች ጋር የምጣለው ነገር ይደብራታል። ብዙ ጊዜ ብላኝ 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 የተውኩት ነገር።
አዋርታለች እንደዚህ?
ተው ተው ኧረ በቃ ደክማለች በእኔ።
ምን ትላለች? ምን ትላለች? ምን ትላለች?
አሁን የሆነ ነገር ሰማዋ ልጣላ እንደሆነ ከባነነች ምናምን ነገር እንዳትጣላ ምናምን ነገር ትለኛለች።
ምን ብላ ነው የምጠራ? ስምህን ማን ብላ ነው የምጠራው?
የኔ ቢላል ነው። ቢላል ብላ ነው የምጠራኝ።
እሺ
እና እንዳትጣላ ትለኛለች።
እሺ አቅፋት ታውቃለህ?
አቅፋት እንደዚህ ነክቻት አላውቅም። እንደዚህ ከሰላምታ ውጪ እንደዚህ ነክቻት አላውቅም። ሱመያ
ለምንድን ነው ያላቀፍካት?
ለምንድን ነው ስለ እንደዚህ ቀርቤ ምናምን ስል ነገርኩ። ስለ በቃ ከሴት ጋር እስከዚህ ነኝ እኔ ማውራት ምናምን አይመቸኝም። እሷንም እንደ እንትን እንደ ቀልድ ነው ያየኋት፣ እንደ አጋጣሚ አይቻት ነው እንጂ ከዛ በፊት እኔ ሴት ልጅ ቀረቤታም የለኝም። ከ10 ሰዓት በኋላ ደግሞ ቁርአን ትቀራለች፣ መስጂድ ትመጣለች። አሊድ መስጂድ የሚባል አለ።
አንተ መሄድ ጀመርክ መስጊድ?
ትልቅ መስጂድ ነው። እዛ ቁርአን ልቀራ ትመጣለች። ያው የኔ ስራ ግን ሙሉ ጊዜ እኮ እሷ ጋር ነው ማለት ይቻላል። እዛ ሄዳለሁ። እዛ ጠብቃ ከቁርአን ስትወጣ።
አንተ ገብተህ አትቀራም እንዴ ቁርአን?
ቁርአኑ መቅራት ብቻ ነው የቀረኝ። አብሬ ገብቼ ያው ሴት ለብቻ ነው የሚቀረው፣ ወንድ ለብቻም ስለሆነ እከታተላት ነበረ።
I know, I know.
ያው የሆነ ሰዓት ስምንተኛ ክፍል እያለች ደግሞ የሚገርም ነገር የመጀመሪያ ስጦታዬን ነው የምነግርህ። ስምንተኛ ክፍል እያለች ሚኒስትሪ ተፈታኝ ነበረች እና ለእሷ የሆነ ስጦታ መስጠት ፈለግኩኝ። አላቅም ምን እንደሚሰጥ በዛ ሰዓት። ክፍላችን ውስጥ አንድ ሴት ሙስሊም ተማሪ ነበረች። አናገርኳት፣ እንደዚህ እንደዚህ ስለ ቁርአን ለሴት ልጅ ምንድን ነው የሚሰጠው ስትለኝ ቁርአን አለችኝ፣ ሂጃብ፣ diary። እነዚህን ሶስት ነገር ደግሞ ለእሷ ለመስጠት ሰርቄ መስጠት አልፈለግኩም እና ሰርቼ መስጠት ነው የፈለግኩት። እና ጧት ጧት ስፖርት ትንሽ እሞካከራለሁ። እዛ ሰባተኛ ሰፈር ነኝ። ጧት ጧት ተነስቼ ሩጬ መጥቼ push up ምናምን ነገር በምሰራ ሰዓት ሳምቡሳ ሁሌ የሚያመላለሱ ትልቅ ሴትዮ ነበሩ። ልጆቻቸውን ላለመቀስቀስ ብለው እሳቸው ሳምቡሳ ያመላለሱ ነበር። እና እኔ ሴትዮ ብዙ እዛ ጋር ስፖርት በምሰራ ሰዓት ሁሉ አያቸው ነበር። ለምን ከእሳቸው ጋር አልነጋገርም አልኩኝ። ይህን ሳምቡሳ እኔ ለምን አላደርሱም? እሳቸውስ ብሩን ለምን አይሰጡኝም? ተነጋገርን ምናምን ነገር። ቦታውም ትንሽ ስለሆነች ከዚች ብዙም ስለማትርቅ በቀን የ6 ብር ሂሳብ ምዕራብ አልኳቸው። ስራውን መስራት ጀመርኩኝ። አንድ ወር ሙሉ ላይ የምር የዛ ሰዓት ደግሞ አስቡ ዝናብ ምናምን አንዳንዴ ይመጣል። እንደዛም ቢሆን እኒህ ሴትዮ እንዲያልፉኝ አልፈልግም እና ወጥቼ እጠብቅ ነበር። ያንን ሳምቡሳ አድርሼ በወሩ ብሬን ተቀበልኩኝ እና ደግሞ እኔም ደግሞ ትንሽ ያጠረቃቀምኳት ብር ነበረች ከእሷ ጋር ምናምን ሞሎትና እነዚህን ሶስት ነገራቶችን ገዛ።
ቁርአን፣ Diary እና ሂጃብ።
ሂጃብ እንድገዛ ብሩን ሰጧት። ልጅቷን ገዝታ መጣች። እስልምና የመጣው ከዛ በኋላ ነው። የኔ መስለም ቁርአኑን ጓደኛዬን አናግሬው ቀኔ እንትን እለዋለሁ ምናምን ነገር ብሎኛል። አልመጣም ነበር ወደ ትምህርት ቤት። እሱን ለመቀበል የት ሄድኩኝ? ቤቱ ሄድኩኝ። መስጊድ መጀመሪያ መስጊድ ስራ ይሰራ ስለነበረ መስጊድ አናገርኩት። ጁማ ቀን ነው። ከዛ በኋላ እሺ ና ቤት እንውረድ አለኝና ቁርአኑን ልቀበለው ስል አንተ ንጹህ አይደለህም አለኝ። ቁርአን ለመንካት ምን አለ መሰለህ፣ አንደኛ እስልምና ውስጥ መግባት አለብህ። ሁለተኛ ቁርአን ዝም ብለህ የምነካው ነገር ስላልሆነ ውዱ ማድረግ አለብህ። ውዱ ከማድረግ በፊት ጧራ የሚባሉት ነገሮች አሉ። ሽንትን ሸንተ ምናምን ሊሆን ይችላል። እነዚህን ጧራ ማድረግ አለብህ አለኝ። ይህ ነገር እኔ ጭንቅላት ውስጥ ሁሌ መመላለስ ጀመረ። አብረኝ አወከር ጓደኛዬ ስለነበር እሱ ተቀበለው። ስጦታው ተሰጣት፣
ወደደችው፣
ደረሳት። ሲደርሳት እሷ አልነበረችም። በእርግጥ እነሱ ቤት ያለችው ሰራተኛ ነው የተቀበለችው። በስንተኛው ጊዜ መስጊድ ሄድኩኝ። ከቁርአን ስትወጣ እኔ ደግሞ ስገባ ግጥጥሞሽ መስጊድ ውስጥ ድረስ ገቡ። በድንጋጤ ማለት ወደ ውስጥ ወደ መስጊድ ገቡ። የዛ ሰዓት አዛን ብሏል እና ሊሰገር ነው። ምን ልሰራ መገባ ምናምን እንዳልባል ብዬ አብሬያቸው ሰላቱን አረምኩ። ያ ነገር ውስጤ ውስጥ ድጋሚ ሌላ እንትን ፈጠረብኝ። እስልምና ምንድን ነው ማጣራት ጀመርኩኝ። ሰዎችንም መጠየቅ ጀመርኩኝ። እስልምና ሻሃዳ ያዝኩት ከዛ በኋላ ነው። ብዙ ነገራቶች አሉ በእስልምና መንገዶች። ብዙ ብዙ ጥያቄዎችን ጠይቄ ተመልሶልኛል። ብዙ ነገራቶችን አግኝቼበታለሁ በእስልምና ማለት ነው። ይሄ ማንም አስገድዶኝ ወይ ደግሞ ለእሷ ብዬ ሰበብ ሆነችኝ እንጂ እሷ ለእሷ ብዬ ወይ ደግሞ እሷን ስለወደድኳት እሷን ስላፈቀርኳት፣ ሱመያ ከኔ ጋር አሁን አብራኝ አይደለችም፣ የለችም።
የት ሄደች?
ወደ ውጭ ሄዳለች።
አግብታለች?
አላገባችም።
ለመጨረሻ ጊዜ ያያት መቼ ነበር?
ለመጨረሻ ጊዜ ያዩዋት ጁማ ጁማ ውድ የቢላል መስጂድ ነው የምትሰግደው። ጁማ ከሰገደች በኋላ 02 ቤት አላችሁ አላልኩም? እዛ ትገባለች። አንገላ 4 ኪሎ አንገላ በርገር ቤት አወቀው 4 ኪሎ። እዛ ደግሞ ከእሱ አጠገብ ደግሞ ኮሌጅ አለ። እዛ ስትማር ቢያንስ በሳምንት 3 4 እዛ ትምህርት ቤት እየሄድኩኝ ራቅ ያለ ቦታ ላይ ስትወጣ አያታለሁ።
ቁጭ ብላችሁ ለስንት ደቂቃ ያህል አውርታችሁ ታውቃላችሁ?
ከእሷ ጋር አውርተን እንደዚህ ቁጭ ብለን አናውቅም።
ምንም?
አንድ በቴሌግራም የሚያናገራት ነበረ፣ ስለ እኔ የሚያናገራት ማለት።
እሺ፣ ምንድን ነው የምትለው?
ፊልም በሉ ምን እንደተፈጠረ ታውቃለህ? በቃ እኔ በቃል ማስረዳት ስለማልችል በተግባር ለማሳየት ፈለግኩኝና ጓደኞቼ ምን አልኳቸው፣ እሷ ከትምህርት ቤት ስትወጣ ያዟት አልኳቸው።
ከዛ እኔ እመጣለሁ ነገር።
ከዛስ?
በቃ እኔ ጨነቀኝ፣ በምን ልግለጸው ምን ያህል እንደምወዳት ምናምን በምን ልግለጸው። ለካ አንድ ጓደኛዬ ተንፍሷል፣ ሚስጥር አሳልፎ ሰጥቷል።
ምን አለ?
እንደዚህ እንደዚህ ታስቡብሻል እና እንደዚህ እንደዚህ ተጠንቀቂ ምናምን ነገር ተባለች። እሷ ማታውኑ ቴሌግራም ላይ ለካ ለጀለስ እንደዚህ እንደዚህ ብላ ነግረዋለች። የምወደውን ያህል ለምን እንደ ጠሉ ያደርገኛል
አለች። የምወደውን ያህል ምን ተሰማ እንደዛ ማለት ነው ስትሰማ?
ያ እንትን ሳየው በጣም ነው ደስ ያለኝ ነው የምልህ። አላህ አልፈቀደምና ይህንን ነገር እንደ ቀልድ ለካ ነገሩ እየሰፋ መጥቷል። እና አላቅም ለቤተሰቦቿ ምናምን ደርሷቸዋል እና እያስጨነቃት ነው ብሎ ነው የሚያስቡት። ወንድሟ ታውቃለህ መምታት አቅቶኝ ምናምን አይደለም እሱ በዛ ሰዓት የእሱ ወንድም ብቻ ስለሆነ ማንም እንዲነካውም አልፈልግም ነበረና ማቅረቤ ምናምን ነገር እሱ ግን እንደ ንቀት ነው የቆጠረው እና ጀማ ሰብስቦ ምናምን መጣ ትምህርት ቤት ማለት።
እሺ።
አለመታወቅ ግን አንዳንዴ
በልጅነት ቀጥቅጠው ቀጥቅጠው የሆነ በቃ
ማን ስለ
የማይሰበር ሰው አድርገኸዋል።
በቃ
እና ከዛ መታኸው ወንድሟን?
አልመታሁትም። ስለ ትምህርት ቤቱ ሲገባ እንትኖች አባረሩት፣ ዘበኞች ምናምን አባረሩት እና እኔ ምን ቤታቸው ሄድኩኝ። ስለ ማንም ሰው ከመሬት ተነስቶ እንዲደፍረኝ ምናምን አልፈልግም።
Really ወንድሟን ቢሆን እንኳን?
ቢሆንም እንኳን ማለት ስለ የእሷ መኖር ለሱ ጠቀሙ።
ሱመያ ናት ያዳነችው።
ወላሂ እኔ እንደዚህ ተነካክቼ ቶሎ መተው አልፈልግም።
ከዛ ምን አደረክ ግን ሄደህ?
ትንሽ እንትን አልፈልግም። ጀምሮ ማቆም ምናምን አልችልም፣ መጨረስ።
Motivation ያለ አንተ ከፊት ያለውን ውሳኔ እንወስዳለን፣ እግረ መንገዳችንን እዛው ይባላል። ጀምሮ ማቆም አይመቸኝም፣ በቃል ሳይሆን በተግባር ነው ማሳየት እፈልገው።
እና በቃ እሱም እንደዚህ አይነት ነገር ማድረግ ስለ በጣም እንቀራረባለን። ግን እኔ ትምህርት ቤት ድረስ መምጣቱ ደግሞ ለእኔ በጣም ነው ያናደደኝና ቤቱ ድረስ ሄድኩኝና ከእሱ ጋር እየተነጋገረ እንዳለ ቤተሰቡ ተገልብጦት
እሺ
በቃ ጓጓ ምናምን ነገር
ምን አልከው?
ስለ በቃ መናገር ምናምን ጀመሩ። ያው እዛ ጋር ከነሱ ጋር አትጋጭ ወይ እንትን አትል። እኔ ማንም እኔ ሰው ከሚናገረኝ ይልቅ ቢመታኝ ይሻላል ብዬ ማሰብ ሰው ነኝ። ለምን የሰው ቃሉ በጣም ነው ውስጥ የሚሰብረው።
አጥንት ድረስ ገብቶ ይሰብራል።
አንዳንድ የሚያወጣቸው ቃላቶች ውስጥን በጣም ነው የሚሰብረው። ልብ ላይ የማይሆን ጠባሳ ነው የሚጥለው። እሷ ስላለች
ተቀበልከው።
ነገሩ በረደ።
እሷ ነበረች መካከላቸው?
መካከላቸው ነበረች።
የእኔ እናት
ወላሂ ላዚ ዝም ብዬ ወጡ።
አሳዘነች።
እሷ
በእሷ ምክንያት ወንድሟ እንዲህ ሲባል ምናምን ምናምን ምናልባት አንተን የምትወድ ከሆነ ልጅም ስለሆነች ብዙ ነገር ልታስብ ትችላለች። ምን አለች እሷ?
ምንም በቃ ስለ እኔ ደግሞ በዛ ሰዓት እንደዚህ ሁና እንደዚህ እያስጨነቀኝ ነው ምናምን ነገር ብላለች ምናምን ነገር ብሎ ሲወራ አንዳንዴ እኔ እሷ ሳታቅ ይሄ ከጎኗ ማደርጋቸው ነገራቶች ምናምን ነገር ለእሷ tension እየፈጠረ ሊሆን ይችላል። መራቁ ይሻላል አልኩኝ። መራቁ ስለ መቶ ምናምን ነገር አይደለም፣ ትንሽ ፋታ ለመስጠት ጀመርኩኝ።
ተወው ከዛ?
እሷ በነፃነት ትምህርቷን እንድትማር ከማንም ወንድ ጋር ቢሆን በቃ ዋጥ ማድረግ ነው ያለብህ ለምትወደው ሰው። የምር እሷ ባለችን ጊዜ እኔ ጊዜው ደግሞ የለም እሷ ባለችን ጊዜ እኔ ተለውጬ ቢሆን ኑሮ ሱመያ ወይ የእኔ ልትሆን ትችል ነበር። አንዳንድ ነገራቶችን ባቁም ኑሮ ሱመያ የእኔ እንደምትሆን ራሱ ሳይገለጽልህ ሲቀር ነው። በእሷ ብዙ ውጣ ውረዶችን አይቼባታለሁ፣ ብዙ ተሰቃይቼባታለሁ። ውጪ እስከ ማደር ታምሜያለሁ፣ በጣም ታምሜያለሁ። የምር እንደዛ ማሙኝ ግን ትምህርት ቤት አልቀርም ነበር፣ መነሳት እስኪያቅተኝ ድረስ ማለት። 2 ቀን ውጭ አድሬ የሆነ ጊዜ ብርዱ በጣም አሳመመኝና ሰኞ እንዴት ማክሰኞ እና ሮብ ምናምን ፈተና ነበረ፣ ሐሙስና ዓርብ ፈተና ነበረ። እንዴት ልሂድ? አቅም እኮ አንሶኛል። በቃ የሞት ሞቴን ነው ተነስቼ ወደ ትምህርት ቤት የመጣሁት። የምር ፈተናው ይቅርብ እየተባልኩኝ ካላየኋት ደግሞ ጭንቀት አለ። ለአንድ ደቂቃ እሷን ካላየሁ እኔ እንጃ፣ ወይ ደግሞ የእሷን ድምፅ ደውዬ ድምጿን ካልሰሙ ምናምን ነገር ስራ ላይ ሆኜ ራሱ አብሬያቸው ከምሰራቸው ልጆች ጋር ልጋጭ እችላለሁ። ናፍቆቱ ምናምን ነገር አለ።
ሰው ይወደኛል ብለህ ታስባለህ? ግን
እኔ በጣም እወደዳለሁ። አባባቢ ገባ ከማንም ጋር አምናለሁ።
ታምናለህ?
ለምን እንደሆነ ታውቃለህ? እንደምትጣለው እንደምትሆነው ምናምን ነገር አይደለም።
ለራስህ ነው የምነግርህ። ለራስህ ለብቻ ቁጭ ስትል ለምሳሌ እሷን ማውራት የፈራበት ምክንያት አለ። እሷን ለማውራት ፈርተሃል አይደለ? ከሴት ጋር ልምድ ስለሌለኝ ነው ምናምን ነገር ብለሃል። ያ ደግሞ በልጅነት ፍቅር ተሰጥቶ ስላላደግ ሳታውቀው ከኋላ አልወዳትም እኮ ማውራት እኮ አልችልም፣ ይሄን ያህል እሷን የሚማርካት ነገር የለኝም፣ እኔ ዱርዬ ነኝ፣ ዘራፊ ነኝ፣ ይሄ ጋንጃ የወሰደ በልጅነቱ የሰረቀ ሌባ ነኝ የሚለው ሀሳብ በውስጥ ወጥቶ ካላለቀ እሷ ጋር ሄደ በንጹህ የአምላክ ፍቅር እንዳትቀርባት መሰናክል ሊሆን ይችላል። እሱን አስተውለህ ታውቀዋለህ።
እሷ የምትፈልገው አይነት መስፈርትን ያሟለው ወንድ ስላልነበርኩኝ ማለት ነው።
እንደዛ ማለት እኮ ነው። አየህ፣ አሁን ፍቅር ደግሞ መስፈርት አይጠይቅም። አየህ፣
ፍቅር መስፈርት አይጠይቅም። ግን አንዳንድ ሴቶች እኮ አሁን እኔ ምስላት እንደሱ አይነት ሴት ነው፣ እንደ ሱመያ አይነት ሴት፣ እሷ እንደማረከችኝ አይነት ሴት ነው እኔ ልብ ውስጥ ምስለው ማለት አንድ ዝምታው፣ ሁለት ውበቷ፣ በጣም ቆንጆዬ ናት።
ምኗ ነው የማረከ ግን? Really?
ትምህርት ቤት ውስጥ እኔ ብቻ መሰለ እንዴ ማፈቅራት።
አሁን ምን አይነት ህይወት ላይ ነው ያለው አንተ?
እኔ አሁን ከሰው ተጠግቼ ነው የምኖረው። አስጠግቶኝ ማለት አሁን ቅድም የነገርኩ መጀመሪያ አካባቢ የነገርኩ ቤተሰቦች እነሱ አስጠግተው ነው የሚያኖሩኝ።
ፍቅር በበሽ አድርገው እየሰጡ ነው።
ፍቅር በሽ ብቻ ከእነሱ ጋር ነው ተጠግቼ የምኖረው። አንድ እናት ደግሞ እናቴ ጀሚላ የሚባሉ አሉ። በጣም ወዳቸው እናት ብቻ አይደሉም፣ ይለያሉ። ስለ ከልጆቻቸው እኩል ነው የሚያዩ እሳቸው ሴትዮ ራሱ ማለት። እኔ የምኖርበት ቤተሰቦች ደግሞ ደስ የሚሉ እና የ01 ልጆች በሙሉ ለእኔ ብዙ ነገር አድርገውልኛል። 01 ላይ መጥቼ የአልጋ እየከፈሉ የሚያሳድሩኝ የነበሩት እነሱ ናቸው። 32 ኬሻ በጠረባ አለ፣ ተነጥፎ ጠብቀኝ፣ ከቅማል አርቀኝ፣ ሶስት አይነት አልጋዎች ናቸው።
ቅማል አርቀኝ ምንድን ነው?
ኬሻ በጠረባው ተደርድረ ነው የምትተኛው።
አስማራ ድርድር ማለት ነው።
ሙሉ ተደርድረ ነው የምትተኛው።
እሺ።
የመጡ እንዳለ ይተኛል።
ተነጥፎ ጠበቀኝ
የተነጠፈ ነው በቃ ተዘጋጅቶ ፕሮቶኮሉን የጠበቀ ማለት እርካሹ ነው እኮ ውዱ ነው እኮ አይደለም፣ ትንሽ ብር ነው የምትሰጠው።
አሪፍ ነው። እሺ፣ ስንት ብር ይሆናል?
ሁሉም የየራሳቸው level። ይሄ አሁን 30 ብር ቢሆን የ50 ብር የ80 ብር ሊሆን ይችላል።
ቅማል አርቀኝ
ከቅማል አርቀኝ ምናምን በቃ ጽድት ያለ ምንም ነገር የሌለ ደረጃውን እነሱ ናቸው። ለማንኛውም ለዳም የሚሆን ሰፈር
አልፈረሰም። አሁን
አልፈረሱም። መንግስት አላፈረሱ እሱን ሰፈር።
ለምን ስራ ትሰራለህ?
ስራ እሰራለሁ። ምን እሰራለሁ መሰለህ? ገራጅ ቤት ሰርቻለሁ፣ እንጨት ቤት፣ ፈርኒቸር፣ ታክሲ ረዳትነት ሰርቻለሁ። እነዚህ ሶስት ስራዎች ሰርቻለሁ። አይላንድ በየቦታው ለቅሜያለሁ።
ደስተኛ ነህ በህይወት አሁን?
አልሐምዱሊላህ በጣም።
ስንት ዓመት ነው አሁን?
24 ዓመቱ ነው።
ህፃን እኮ ነህ ገና። በስመ አብ ልጅ እኮ ነህ ገና፣ fresh እኮ ነህ። ከዚህ በኋላ 10 ዓመት ብትቀልድ እንኳ 34 ዓመት ነው የምትሆነው። አስበዋል። እነዚያ ሁሉ ውጣ ውረዶቹን አልፈ ህይወት በራሱ የሚያስተምር ብዙ ነገር አለ።
ከህፃንነቴ ነው ሁሉንም ነገር ያየሁት።
ጥሩ ነው ጥሩ አይደለም?
በጣም ጥሩ ነው።
Happen ያደረገው ነገር የሆነው ነገር ሁሉ እንኳን ሆነ። አየህ፣ አይተዋል። መታመምን አይተዋል። ጎዳና ላይ መኖርን አይተዋል። ድህነትን አይተዋል። አፍቅር አለማግኘትን አይተዋል። መደባደብን አይተዋል። ወንብድናን አይተዋል። ዱርዬን፣ ሁሉን ነገር አይተዋል።
ሁሉም ነገር።
ከዚህ በኋላ ግን ካወክበት ምን እንደሚጎዳ ምን እንደሚጠቅም፣ ወደ ሃይማኖትም ቀርበ እንዴት ከአላህ ጋር ያለን ግንኙነት ማስተካከል እንደምትችል፣ ስራ ላይ መስረቅ፣ መደባደብ ምንም ጥቅም እንደሌለው practically አይተዋል። እነዛን ሴትዮ ግን አግኝታቸው ታውቃለህ?
ኧረ እኔ አላቃቸው። በዛው ሰዓት ራሱ ባያቸው አላቃቸው።
አሁን ግን ምመክር ነገር እንደው ልንገርህ፣ ብዙ ጊዜ ዓለም ላይ ስኬታማ የሆኑ ሰዎች እንዳንተ በመከራ ያለፉ ሰዎች ናቸው። ሲጠና አሁን አዲስ አበባ ከተማ ውስጥ ለምሳሌ ሄደን ትልልቅ ስኬታማ የሆኑ ሰዎችን ብታይ ዱርዬ የነበሩ፣ ቁማርተኛ የነበሩ፣ ሌባ የነበሩ፣ ተደባዳቢ የነበሩ ናቸው። አልተጠናም እንጂ ብንጠይቃቸው ማለት ነው። በልጅነታቸው አሪፍ ነገር ያላቸው ሰዎች አሁን ቅድም አይተሃል፣ አማራጭ አጥተህ ነው ወንድሜ ቅድም ያስባል አልክ። እንዴት አድርጎ እንዲህ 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 አእምሮን ያሰራዋል ማለት ነው። ችግር ላይ ስትሆን በ8 ዓመት እንደ 50 ዓመት ሰው ነው የምታስበው። አየህ አሁን አንተ እኮ የምታወራቸው ነገሮች አሉ፣ ተግባር ነው፣ ንግግር አይመቸኝም ምናምን የምትላቸው ነገሮች ወደ ትክክለኛው ነገር ብታመጣ፣ ከወንጀሉ አርቀው፣ ከድብድብ አርቀው፣ ከዝርፊያው አርቀው ወደ ስራ ብትወስደው life
በዛ እድሜ እንዴት ታስባለህ?
አሁን እኮ ነው የምልህ።
አሁን ላይማ እኮ ብለወጥ እኮ ነው። አሁን ላይ ያ ቤተሰብ አለመኖሩ፣ ከቤተሰብ ጋር አለማደግ፣ ውጪ ለማደግ ምናምን ነገር እነዛ ነገራቶች ናቸው ወደዛ እንደዚህ አይነት ህይወት ውስጥ እንድገባ የሚያደርግ። ከዛ በኋላ ምግብ ትራፊ ተቀብለን እንበላለን። በቃ እኔ አሁን የፌስታል ምግብ ከዛ ጀመሩ ነው የለመደብኝ።
አሁንም ይመቻል?
አሁንም ይመቸኛል የፌስታል ምግብ።
ያጣፍጣል ይባላል እሱ ነገር።
ኧረ ፍቅር እኮ ነው።
ይጣፍጣል። ቡሌ ግን እንዴት ነው?
ቡሌ በጣም ነው የሚጣፍጡ። ሁላችንን የሚያሳደገን ትራፊ ነው የሱ ትራፊ።
የዚህም የዛም ሲደበላለቅበት።
ሲጀምር አንዳንድ እንደዚህ አሁን እንደ ቦሌ አካባቢ ምናምን ያሉ ብስኩት ምናምን ፍርፋሪ ኬኮች ምናምን ነገር የቆሻሻ መጣያው ጋር ይቀመጣል።
አዎ dustbin ውስጥ ይጣላል።
ከዛ እኛ እንደዚህ ፌስታል ይዘን ነው የምናልፈው፣ ወይ ማዳበሪያ እንደዚህ ይዘን ነው የምታልፈው። ስታልፍ እነዛን ነገራቶች ስታገላብጥ እዚህ ውስጥ ብስኩት ኬክ ምናምን ታገኛለህ።
ከእንትኑ አንስታ ምንም አትሆንም፣ አያማችሁም ግና?
ምንም በቃ ፈጣሪ ነው የሚጠብቀን። እኛ ከኛ ጋር እኮ ፈጣሪ አለ እኮ። አሁን ማንም የለም፣ ማንም የማይኖረውን ህይወት እኛ ጎዳና ላይ ሆነን ኑረነዋል። በሰላም ነው የሚያስተኛን። እዛ ማንም የሚጨናነቅ ሆነ ሀብታሙ ብታይ ወደ ቤቱ ስራውን ሰርቶ ገብቶ እንኳን እረፍት አያገኝም። በስነ ስርዓት ቢያንስ ለአንድ ሰዓት ለ2 ሰዓት ሊተኛ።
ጠሽ ብላችሁ ነው የምተኙት።
እኛ ግን መሬት ላይ የለም ተኝተን ፏ ብለን በቃ ራሳችንን አናውቅም።
ፏ ብላችሁ ነው የምትተኙት።
ለምንድን ነው? ፈጣሪ ከኛ ጋር ስለሆነ። እንደምንበላቸው ምግቦች እኮ እኛ ለቅመን እንደ እንትን እንደምንጠቀማቸው እኮ ፈጣሪ ከኛ ጋር ባይሆን ኖሮ ለሀብታሞች የሰጣቸውን በሽታ ለእኛ ሊሰጠን ይችል ነበረ።
ጸሎት ምናምን ታደርጋላችሁ ጎዳና ላይ ያላችሁ ሰዎች?
ግድ ነው። ይህንን ታውቃለህ። የጎዳና ተዳዳሪ አንዳንድ የመንገድ ዳር ላይ እሳት ያቀጣጥላል። በህብረት ነው የምንዘፍነው። ሰው እንደመጣ ነው የምንቀበለው።
ህዝቡ ግን ይወዳል። ኢትዮጵያ ህዝብ ባይሰጣችሁ መንገድ ላይ ዝም ብሎ የሆነ ነገር ባያደርግ ምናምን።
በጣም። አረ የሚሰጠን አለ። አብሮን ቁጭ ብሎ ችግራችንን ተካፍሎ መሄድ አለ። ምንም እንትን በሎት እኮ አይደለም፣ ግን አብሮ ችግርን የሚካፈል አለ። ያለውን ነገር ሰጥቶ ልብስም አምጥቶ ሰጥቶን ምናምን መሄድ አለ። ትርኢት በቃ የሚያደርጉን ሰዎች አሉ። ፖሊሶች በጣም አስቸጋሪ ናቸው ለጎዳና ተዳዳሪዎች ስቃይ ነው የሚያበሉ።
ፖሊሶቹ? ልክ አንተ ተበድለህ ተገፍተህ ሳትወድ በግድ አየህ እንደዚህ መዝረፍ ምናምን እንደጀመርከውና ፈጣሪ እንደመለሰ ፖሊስም ይሁን ጥበቃም ይሁን የአገር መሪም ይሁን ቄስም ይሁን በራሳቸው ሰዎች በቃ ክፉ ስንሆን የሆነ ምክንያት አለን። ሲወለድ ክፋትን ይዞ ማንም የመጣ ሰው የለም። ግን አሁን እዚህ ጋር እንድትነግረኝ የምፈልገው ፖሊስ ሆኖ እንደ ጥሩ የሆነ ሰው ገጥሞ ያውቃል? አንዳንዴ ስለማይ ደግሞ ማለት ነው ገብቶሃል። እዛ አካባቢ ስታይ በፖሊስና በጎዳና ተዳዳሪዎች መካከል ከፍተኛ ግጭት አለ።
ግጭት አለ።
እነሱ ሲመጡ የሮጡ ምናምን ነገር ውሾቹ አንዳንዴ ከጎዳና ተዳዳሪዎች ፖሊሶች wow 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 ይላሉ። ገጥሞ ያውቃል እንደዚህ ነገር? ውሾቹ ፖሊሶች ላይ wow wow ምናምን ነገር ይላሉ። እና አንዳንድ ፖሊሶች ግን ይመጡና አውቆ አይመቷቸው። ቁጭ ባሉበት ሰዓት ድንገት ይመጡና ነካ አድርጓቸው ምናምን ነገር ሲሄዱ ደግሞ
በጸባይ የሚያናግሩን አሉ።
በጸባይ?
በጸባይ ደስ የሚሉ አንዳንድ ፖሊሶች አሉ። በቃ እንደዚህ እንደዚህ ከዚህ ቦታ ራቅ በሉ ተነሱ ብሎ የሚነግሩን አሉ። እና እነሱ ፖሊሶች ደስ የሚሉ ናቸው። አንዳንድ ደግሞ በተኛበት ጧ ባለ እንቅልፍ መጥቶ ነፍስን አላቆት ይሄዳል።
ገጥሞኝ ያውቃል ገጥሞኝ ያውቃል። ውስጥ
ነፍስን አላቆት ይሄዳል። በጣም ነው የምጠላው ፖሊስ።
ለማከክ ማይመች ቦታ ላይ።
እኔ በጣም ነው የምጠላው ፖሊስ በጣም ፖሊስና ጨለሌ በጣም ነው የምጠላቸው።
ጨለሌ ምንድን ነው?
ጨለሌ ማለት ይሄ ደንብ አስከባሪዎች ምናምን የለም አይመቹም። እነሱ ስለ በአንዳንድ ሰዎች ላይ በሚያደርጉት ነገር ነው። ፖሊሶች ደግሞ አብዛኛው እኛ ላይ ነው እላቸው የሚወጡት።
እንደዛ ብለህ ታስባለህ? የኑሮ ውድነቱ ምናምን እናንተ ላይ የሚወጡ ይመስልሃል?
ሌሊቱን እየተባረርከ ነው የምትጫወተው እንደ ሌባና።
Fair ግን ለመሆን እናንተ ራሳችሁ ግን የምታደርጉት ነገር አለ። አሁን ቅድም የነገርከኝ ነገር የሰው ስልክ ዝም ብለህ ቀምተህ እየሄድክ ዩኒቨርሲቲ ገብተህ እንትን እያደረግክ ፖሊስ እንዴት ነው አንተን የማይመታ?
አብዛኛውን የጎዳና ተዳዳሪ ይህንን ነገር የሚያደርገው ፈልጎት አይደለም።
አይ ነው።
ይርበዋል። ራቦ ብሎ ጠይቆታል። ዛሬ ራበ እንደዚህ ላድርግልህ ይለዋል።
ስንት የሚራብ ፖሊስ ያለ ግን ይመስላል?
ኧረ ብዙ ናቸው።
ያ ይርባቸዋል ታውቃለህ።
ስለ ይርባቸዋል። ግን እኛና እነሱ ደግሞ እንለያያለን።
ይኸውልህ አንዳንዴ
አባባል ገባ። እኛና እነሱ እንለያያለን እኮ።
እንዴት መሰለህ፣ አንዳንድ ጊዜ ከውጭ ቆመ የጎዳና ተዳዳሪ ላይ አይተህ መፍረድ ቀላል ነው። ፖሊስ ላይ አይተህ መፍረድ ቀላል ነው። ወይ ቅድም እንዳልከው የሆነ ሰው መኪና ስለያዘ፣ ቅድም እኮ ምርጥ ነገር እኮ አልክ። አንተ ድልድይ ውስጥ ጧ ብለህ ተኝተህ የሚገርም ቪላ ውስጥ ሰውየው አይተኛም።
መቼም አይተኛም።
አየህ። ስለዚህ አንተ አሁን እድለኛ ነህ ማለት ነው። በተለየ መነጽር ካየህ ነው። እኔ አንዴ የምንገጠመኝ
እኔ በጣም አልሐምዱሊላህ በጣም ማለት አብሶ ደግሞ ፈጣሪ ጎዳና ላይ እኔን የጎዳና ተዳዳሪ ስላደረገኝ ሁሌ የማመሰግነው ነገር ፍቅር እንዳቅበት ያደረገኝ ነገር።
ትፋቀራላችሁ?
በጣም ነው የምንዋደደው፣ የምር በጣም ነው የምንዋደደው። ስለ በመሀል የሚሞት ሰው አለ፣ በበሽታ የሚሞት ሰው እኮ አለ።
በስመ አብ። አንዴ እኔም እንደዚህ ጎዳና ላይ የተወሰነ ኖር ያለው 2 ቀን ምናምን actually የኖርኩት፣ ግን ያው life ኡን የጎዳና በለው እግዚአብሔር ስለሚወደኝ መለሰኝ ልበልክ።
የውስጥሽ።
የውስጤ ልተንፍስ እኔ። እና አንድ የመጀመሪያ ደርን ቀን እንዳልከው በሰላም ተኝቻለሁ። ብርድ አለ፣ ራት አልበላሁም። ሌሊት ላይ ብር ብሎ ልጆቹ ሲሮጡ ፖሊሶቹ መጥተው ማለት ነው። እኔ ደግሞ ምንም አላውቅም። ጀርባዬን ይዞ በጠሰብኝ ማለት ነው። ምንም አውቀው ጉዳይ የለኝም። እንግዲህ ጎዳና ላይ ስታድር ሌሊት ፖሊስ ይመጣል፣ እንደዚህ ይመጣል፣ guide የሚያደርግ ሰው የለም። ወንጀለኛ አይደለሁም፣ ዱርዬ አይደለሁም፣ ሌባ አይደለሁም። ወገቤን በጠሱ ይዞ የቴዲ ዘፈን ነው ትዝ ያለኝ። እዚህ ጋ ደግሞ ሌላ ትኩሳት፣ ኧረ አይነጋም ወይ ነው ያልኩት። በቃ ረሃብ ኖሮ ብርድ ኖሮ unfair ነው life። Sometimes life በጣም unfair ነው። እና ድንገት የሆነች ሴትዮ ተቀበለችኝና እሷ ቤት እየኖርኩኝ እና ከምንኖርበት ቤት ያው የደህና ቤተሰብ ልጆች አሉ፣ እዛ ጋር ደግሞ የጎዳና ልጆች አሉ። አንድ ላይ ነው በቃ ኳስ የምንጫወተው ምን የምንለው ምናምን ማለት ነው። እና አንዱ ልጅ ታመመ እንደዚህ፣ በስመ አብ ያየነው ስቃይ፣ ጎዳና ልጅ ነው። ልጅ ሆኜ እንዴት እንደጨነቀኝ ያኔ ማለት ነው። ገብተዋል። እኔም ራሱ አመመኝ አመመኝና በጣም ታመሜ፣ እንግዲህ ልጃቸው አይደለሁም፣ ወሰዱኝና አርባ ምንጭ ቤት ነበረን፣ እዛ ጣሉ፣ ከሞት የሚሞት ተብሎ ማለት ነው። ግን እግዚአብሔር አምላክ አዳነኝ። ሰው ወደ ትምህርት ቤት ገባው። የጎዳና life ኡን ቀምሼዋለሁ፣ አይቼዋለሁ፣ taste አድርጌዋለሁ፣ ቡሌ መብላት ምን እንደሚመስል። እግዚአብሔር አምላክ ሁል ጊዜ ከድሆች ጋር ነው፣ ጎዳና ላይ ካሉ ሰዎች ጋር ነው። ሀብታሞች ያላቸው በሽታ ለድሆች ቢሆን አስበዋል ምን ያህል ከባድ እንደሚሆን? ገብተዋል፣ ምን ያህል ከባድ እንደሚሆን። እና ምክንያቱም አንዳንድ ጊዜ የድህነት አሪፍ ነገሩን ልንገርህ፣ ሰው አለመያዝ አሪፉን ነገር ልንገርህ፣ ወደ አምላክ ያጣብቃል። አንዳንድ ሰው ብር ሲኖረው እንዴ ብር አለኝ፣ ዘመድ አለኝ፣ ዝና አለኝ ይላል። ድሃ ሰው ግን እምነቱ ማን ላይ ነው? አምላኩ ላይ ነው ማለት ነው። ከአምላክ ደግሞ የሚበልጥ ጥበቃ ያለ የለም። ግን አሁን በመክር ምክር ውስጥህን በጣም ማጥራት አለብህ። እኔ አንዱ ለስኬቴ የጠቀመኝ ስራዬን እንዳሳካ ያደረገኝ ነገር ምንድን ነው? የድሮ ማንነቴን አውጥቼ ጣልኩት። ቁርአን ባላነብም መጽሐፍ ቅዱስ ላይ ግን አንድ ነገር አንብቤ በጣም ጠቅሞኛል። በልባችሁ መለወጥ ታደሱ እንጂ ይህንን ዓለም አትምሰሉት የሚል ነገር፣ ማለት ውስጥህን መጀመሪያ ልብህን ማደስ። እኔ እኮ እንደማንም ሰው ነኝ። እኔን አምላክ ይወደኛል። እኔም ብሰራ እኮ መቀየር እችላለሁ። እኔ እኮ ጥሩ ቤተሰብ ውስጥ ባላድግ ጥሩ ቤተሰብ ከኔ ውስጥ መውጣት ይችላል። አንድ ሰው ምን ብሏል? ድሃ ቤት መወለድ ያንተ ኃጢአት አይደለም፣ ድሃ ቤት ሞት ግን ያንተ ኃጢአት ነው ብሎ። ችግር ያለበት ፍቅር የሌለበት ቤተሰብ ውስጥ መወለድ ያንተ ኃጢአት አይደለም፣ ግን ፍቅር የሌለበት ቤተሰብ ውስጥ መሞት ግን ያንተ ኃጢአት ነው። ማስተካከል ትችላለህ። ምክንያቱም በህይወት መማርን የመሰለ ትልቅ ነገር የለም። ይሄ ትምህርት ኮሌጅ መግባት አይደለም አለ ሰፈር ውስጥ ብዙ ዲግሪ እኔም ተምሬያለሁ፣ አልጠቀመኝም። ዩኒቨርሲቲ ገብቻለሁ። እሱ አይደለም አሁን እዚህ ጋር ስኬታማ ያደረገኝ፣ ህይወቴን መማሬ ነው እዚህ ቦታ ጋር ያደረገኝ። ማስተዋል መቻል፣ መጠየቅ መቻል፣ ገብተዋል። ከችግሮች የሆነ መፍትሄ ማምጣት መቻል። አሁን ይሄ ታሪክ ብዙ ሰዎች ይማሩበታል። ምን እንደተማርኩ ልንገርህ። ሰው ቢሰርቅ እንኳ አንተ ሌባ ብለህ መምታት የለበትም። ፍቅራቸው እኮ ነው። የኔ ሰዎች ፍቅራቸው ነው የቀየርክ። አየህ፣ እና ሊሰርቅ ይችላል፣ መረዳት መቻል። ፖሊሶቹም አሁን አሳደው መጥተው ምናምን እያባሱ ነው የመጡት። እዛ ቦታ ላይ ፈጣሪ ለአንተ ተገልጦ ያችን ሴትዮ በመልካምነት አይተ አድነ ባትመለስ ኖሮ አስተውለ ምናልባት እስር ቤት ነበር የምናገኝ፣ ምናልባት ሞተም ሊሆን ይችላል። ብቻ ግን በጣም ጠንካራ ሰው ነህ። ለፍቅር የከፈልከው ዋጋ በጣም ትልቅ ነው። አሁን ግን ከዚህ በኋላ እንዴት ነው? እሷን አገባለሁ ብለህ ነው የምትጠብቀው ወይስ ወደ ሌላ ሰው ልዞር አስበሃል?
እሱ ያላ ፍቃድ ነው። ስለ ጠብቃ አላህ እሷን ቢሰጠኝ ደስ ይለኛል።
አሁን እንደው እያየች ብትሆን እንደምትላት?
እኔ እንጃ፣ ኧረ እኔ እንጃ። እኔ አሁን ምን አለ መሰለህ፣ አንዳንዴ ልዩነት የሚባል ነገር አለ። ልዩነት ስለ አሁን ላይ እኔ እሷ እሺ ብትል እኔ በምን አኖራታለሁ የሚባል ነገር አለ። ፍቅር አሁን እኔ በጣም የተረዳሁት ነገር ምን እንደሆነ ታውቃለህ? ምንም ሳይኖር ፍቅር እንዲህ በአጋጣሚ የሚመጣ ነገር ነው። አስበህ ተዘጋጅተህ በቃ እኔ እሷን አፈቅራታለሁ ምናምን ብለህ ፈጽሞ ተዘጋጅተህ ምናምን እንትን የምትልበት ነገር ስላልሆነ እንዲህ በአጋጣሚ የምታፈቅሩ ነው። እኔ ደግሞ ፍቅሯ እውር ነው ያደረገኝ። ራሴ ላይ መስራትን ነው ያቃተኝ። ስለ ራሴ መለወጥ፣ ስለ እሷ ብቻ ማሰብ ነው የኔ ስራዬ።
እሷን መከታተል፣ እሷን በቃ እያንዳንዱ ነገር።
ስንት ዓመት ሆነ ግን አሁን ይሄ ነገር ከሆነ?
11 ዓመት ሆኖታል። በፍቅር ካፈቀርኳት 11 ዓመት።
Really? በስመ ለምን አትደውልላትም? ቴሌግራም ላይ ምናምን?
ስልክ እኮ እደውላለሁ።
ታወራለች?
እሷ ድምጿን እኔ ድምጿን ከሰሙ በኋላ ዘጓዋል።
አሁንም?
ስለ እኔ አሁን ሂዳለች እንደነገርኩ 3 ወር ምናምን ወሩ ሆኖታል።
አሁንም?
ግን እደውላለሁ። ከዛ በኋላ ድምጿን ከሰሙ በኋላ ታነሳለች።
ታነሳለች።
ስለ በተለያዩ ስልኮች ነው የምደውለው። ደብዝዘሽ የኢዮብ መኮንን ዘፈን እንደ አጋጣሚ ትምህርት ቤቱ ላይ ወጣሁና ለመጀመሪያ ጊዜ ይህን ዘፈን ስዘፍነው ማለት ነው።
ወጥተህ?
Mini media ነው። Elementary ተማሪ ነኝ።
እሺ፣ ማይኩን ያዝከው?
ደብዝዘሽ አጋለሻቸው የሚለው የኢዮብ መኮንን ማለት ከአንቺ በላይ ቆንጆ
ቆንጆ ሞልቶ ያውቃል ልቤ ቀርበም አይቶ ግን በምን
በለሻቸው ቆንጆዎቹን አስናክሻቸው ዝምታሽ በለጣቸው ደብዝዘሽ አጋለሻቸው።
እንዴ ደብዝዘሽ
ይህን ወደ እናንተ ያደረሰው ማንያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን።
በቃ ደብዝዛ ያጋለጠቻቸው ዝምታዋ የምር የኢዮብ መኮንን በጣም ከተጣላም በኋላ ደግሞ በጣም ስለ ከኔ ከተጣላች በኋላ በጣም አተኩሬ የምሰማው ዘፈን ደግሞ የመስፍን በቀለ ካልነገርሽ ምን አውቃለሁ ስለ እኔስ ያሉሽስ ምንድን ነው?
ሰው ነው ያጣላችኋ።
ጆሮማ ለራሱም ባዳ ምናምን እሱ ዘፈን በጣም ነው የምወደው እና በቃ ዘፈን በጣም አዳምጣለሁ። የሚገርም የነ ቴዎድሮስ፣ የነ ኤፍሬም፣ የነ ደረጀ ዱባለ በጣም ብዙ ዘፈኖችን አዳምጣለሁ። አሁን ላይ ግን መለስ ብያለሁ። ዘፈን ፍቅርን ያባብሳል እንጂ እንትን የለውም።
አይ፣ አንጀትን ያበላዋል። አላህ እንደምትወደው እሷን ትወዳለህ?
በጣም አላህን ነው የምወደው።
አሁን
አሁን ላይ አላህና ነብዩ ነው ሰለላሁ ዐለይሂ ወሰለም ከነፍሳችሁ በላይ አብልጣችሁ ግዴታ እኛ ሙስሊሞች ከነፍሳችን በላይ አብልጠን እንድንወዳቸው የሚገባው ረሱልን ሰለላሁ ዐለይሂ ወሰለም ነው።
ታስባቸዋለህ? ታስባቸዋለህ?
እሳቸው በጣም እኔ ልንገርህ በቀን ቢያንስ 100 ሰለዋት በሳቸው አወርዳለሁ።
እሷ እንደምታስበው ኧረ ተው።
ጁማ ጁማ ደግሞ 1000 በሳቸው ሰለዋት አወርዳለሁ።
በስመ አብ።
ለምን?
ሰለዋት ምንድን ነው?
በጣም ስለምወዳቸው። እንደዚህ አይነት ሰለዋት የሚያበዙ ሰዎች ነቢያችን ሰለላሁ ዐለይሂ
ሰለዋት ምንድን ነው? ሶላት ነው? ሶላት ስግደቱን ነው?
ሰለዋት ማለት አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሰይዲና ሙሐመድ በቀን 1000፣ ጁማ ጁማ በቀን 1000፣ ሌላውን ቀን ደግሞ 100 100 ነው የማወርደው።
ትላለህ እንደዚህ።
ማታ ማታ ከመተኛቴ በፊት 100 አወርዳለሁ በሳቸው።
Wow
ለምን? በእንቅልፍ ልብ በመናም ይመጣሉ እሳቸው።
እውነት ነው።
እኔ ሁለቴ እንደዚህ በቃ ላያቸው ትንሽ እንትን ብሎኝ ወላሂ ነው የምልህ፣ በህልም በእስልምና አይዋሽም። ውሸት በጣም ይሄ በህልም እንደዚህ ያላየከውን ነገር አየሁ ብለህ መዋሸት አይቻልም። በጣም ነው የሚያስጠይቀው። ሁለቴ በቃ ጫፍ ደርሼ በቃ የለም ተነስቻለሁ። አይቻቸው አይደለም ተቀስቅሼ አንድ፣ ሁለተኛው ሱቢ ሰላት የሚባል አለ፣ ሌሊት ላይ የምሰግደው ሰላት፣ የእሱን alarm ሞልቼ ነበር የተኛሁት። Alarm ኡ ሲጮህ ተነስቻለሁ።
አላህን ጠይቀው ታውቃለሽ?
አላህን በእንደዚህ አይነት ነገር ማስጨነቅ አልፈልግም። ለምን?
ለምን እንጂ?
አንድ መጽሐፍ አለ በእስልምና የመጣ መጽሐፍ፣ ስለ መጥቶ ሳይሆን የተከሰተ ከረሱል ሰለላሁ ዐለይሂ ወሰለም ከሞቱ በአራተኛው ኸሊፋ የሚባል ነገር አለ። ከእሳቸው በኋላ እያስተዳደሩ የመጡ ሰዎች ነበሩ እና አራተኛው ኸሊፋ ላይ ነው የተፈጠረው። መጅኑን ሌይላ ይባላል። ስለ በቃ አብልጦ እሷን ከመውደዱ የተነሳ ማንነቱን የረሳ ሰው ነው። ሌይላን ከማፍቀሩ የተነሳ፣ እሱ ቀይስ ነው የሚባለው። ሌይላን በጣም ከማፍቀሩ የተነሳ ከሰው አይደለም ከራሱ የተጣላ ሰው ነው። ልክ በቃ እንደ ፍቅር እስከ መቃብር ነገር የለም። ያ መጽሐፍ የሚያሳየው ያንን ነው።
ስለዚህ እዛ መጽሐፍ ምንድን ነው የሚለው?
ከዛ መጽሐፍ ላይ የተረዳሁት ያንን መጽሐፍ ሳነብ ምን አለ መሰለህ፣ አብልጠ አንድን ሰው ከምትወድ ይልቅ እኔ አሁን ከኔ በላይ በጣም በጣም ነው ማፈቅራት፣ አላህ እሷን ቢሰጠኝ ደስ ይለኛል። ግን አንድ ቀን ግን አላህን ሱብሃነሁ ወተዓላ እሷን ስጠኝ ብዬ ጠይቄው አላውቅም።
ጸልየህ አታውቅም? ብትጠይቀው ምን ችግር አለ?
እንደውም ከልብ ያውጣልኝ ብዬ ነው የምጠይቀው።
አላህ አንተን እወድሃለሁ። No, no, no። ሂደቱ step ኡ ልንገርህ።
አንድ አላህን መውደድ፣ ሁለት ራስና ዓላማህን መያዝ፣ ለእሷም እንዳልከው ለመትረፍ ማለት ነው። ራሱን የማይወድ ሰው ሰው ሊወድ ስለማይችል ማለት ነው። ትልቁ step ኡ መሳት የለብም። አላህን ሚስት ስጠኝ ብለህ ብትጠይቀው ወንጀል አይደለም።
ወንጀል አይደለም።
አዎ።
ብትጠይቅም ሊሰጥ ይችላል።
ይችላል። አዎ። ግን ምንድነው መጀመሪያ ከእሷ አብልጣ አትጠይቅ ምንም ነገር።
ግን ፈጣሪ አንድ ጥያቄ ልጠይቅ፣ ለአንተ ያለውን ነገር እንትን ይላል። እኔ እሷ የምትጠቅመኝ ቢሆን ኖሮ በተሰቃዩባት ልክ አላህ ሱብሓነሁ ወተዓላ ይሰጠኝ ነበረ። ግን እሷን ከኔ ያራቀው ምክንያት ልትጠቅመኝ ባችልስ?
ጥሩ ነው። እሱም
እኔ አላህ ላይ በሚያደርጋቸው ነገራቶች አለማድረግ እቀበለዋለሁ።
እርግጠኛ ደግሞ ሆና ደግሞ ያንተ ሆና ቢሆንስ ደግሞ አማኝ ስትሆን ኢማና ሲኖርክ ከፈጣሪ ጋር communication ነው የምታደርገው። አሁን ከኔ ጋር እያረክ ነው፣ እያወራሁ እመልስልሃለሁ ምናምን ነገር። አንዳንድ ጊዜ ያሳይሃል፣ ይሄ አንተ አይደለም ተወው ይልሃል። አንተ በምትግባባው ቋንቋ በህልሜም ጭምር አይቻለሁ ብለሃል። ስለዚህ መጠየቅና እርግጠኛ መሆን መቻል አለብህ። በእኛ አስተምሮት በክርስትና በጎቼ ድምፄን ያውቃሉ ይላል። የቱ ጋር ምን እንደሚል ማወቅ ለአንተ ያዘጋጀውንና ቅድም ጸሎት ስናደርግ እየሰማን ነበር። ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን፣ የአንተ ፍቃድ በእኔ ህይወት ውስጥ ይሁን ማለት ነው። ግን ፍቃዱን ግን መጀመሪያ ማወቅ መቻል አለብህ። የአምላክ ፍቃድ ለሁሉም ሰዎች በጎነት፣ መልካምነት ጥሩ ነው እና ሲጀመር ደግሞ ፈጣሪን ያገኘ ሰው ምንም አይጎልበትም።
እኮ ምንም አይጎልበትም።
ግን አሁን እዚች ጋር ደግሞ ምንም ነገር ማድረግ እንደምትችል እወቅ። ይኸውልህ ቢላል፣ ውስጥህን መቀየር ከቻልክ፣ የምትፈልገውን ነገር በጣም ካወቅ፣ ራስን ካስተማርከው፣ ማስተማር ትምህርት ቤት ገብቶ ሳይሆን መርካቶ ውስጥ ይሁን ስራ ቦታ ላይ የሆነ ነገር ብር የመስራት ሙያ፣ ገንዘብ የማግኘት ሙያ፣ ሰዎች ጋር የማውራት ሙያ፣ ቢዝነስ የመምራት ሙያ ልምድ አለ አይደል? እያየ እያስተዋልክ በጣም ራስን ካስተማርከውና ሰው መሆን ስትጀምር ሰዎች ወደ አንተ መምጣት ይጀምራሉ። ስለዚህ አሁን ሚስት ጋር ስትሄድ ለሚስትና ለልጆች የምትሰጣቸው ነገር አለ። Sacrifice፣ ጊዜህን፣ ገንዘብህን አንተ ደክመህ ካገኘህበት ማለት ነው። ስለዚህ የምትወዳት ከሆነ ባለቤትህንና ልጆችህን፣ በተለይ አንተ ያልኖርከውን ልጅነት ልጆቹ እንዲኖሩ ከፈለክ፣ አንተ የሌለህን እናት ልጆች እንዲኖሯቸው ከፈለክ በጣም ጠንክረህ መስራት መቻል አለብህ። በጣም ሲሳካልህ፣ በጣም ስትጎብዝ፣ በጣም ስትበረታ እየተደነክ እየተወደድክ ትመጣለህ። አዎ የሰው ልጅ መወለድ ያለበት እንዲሁ በአምላክ መንፈስ ነው። ግን የምንኖርበት ምድር ላይ ስለሆነ ምድር ላይ ካየ ላለው ሰው ከሌለው በላይ ሰዎች ያሽቃብጣሉ። አይደለ? ይቻላል አይቻልም?
ይቻላል።
መለወጥ ይቻላል አይቻልም?
ይቻላል።
የራስን ቢዝነስ መገንባት ትችላለህ አትችልም?
ኧረ
ጥሩ ትዳር መስራት ትችላለህ አትችልም?
እችላለሁ።
በስነ ምግባር ልጅን ማሳደግ ትችላለህ አትችልም?
እችላለሁ።
ስለዚህ እዚህ ቁጭ ባለው ቢላልና ነገ በሚችለው ቢላል መካከል ያለው ልዩነት ምንድን ነው? ሌላ ልማድ፣ ሙያ፣ ክህሎት፣ እውቀት፣ ሀሳብ ያስፈልጋል። ስለዚህ እንዲሁም በቀላሉ ሰፈር ውስጥ ስራ ቦታ ላይ አንተ ለመኖር የምትፈልገውን ሰውዬ እየውና እሱ ሰውዬ ምን አለው እኔ የሌለኝ፣ ስንት ሰዓት ይነሳል፣ እንዴት ጸሎት ያደርጋል፣ ሲጀምር ምን ነበር የተጀመረው፣ ገንዘብን እንዴት ነው የሚመለከተው፣ እንዴት ይቆጥባል፣ ጓደኞቹ ጋር እውቀት ከየት ያገኛል፣ ምን ያህል ጠንክሮ ይሰራል። እሱ ይና ራስን ማስተማር ትችላለህ። አየህ አሁን ቅድም ቁርአን አታውቅም ነበር ቀራክ። Any ነገር እንደዛ ነው። Any ነገር የሰው ልጅ ማንኛውንም ነገር መማር ይችላል። ማንኛውንም ነገር ማለት ነው። እኔ ይሄን ነገር ራሴን አስተምሬ ነው። አሁን እዚህ ጋር ካሜራማን የነበረችዋ ልጅ የዛሬ አንድ ዓመት ብትሄድ ስራዋ ሌላ ነበር፣ ግን አሁን እዚህ ጋር እየሰራች ነው። ሌላ ነገር ደግሞ በራሷን ብታስተምር ሰዓት ትችላለች። ለምን አምላክ ለሰው ልጅ ገደብ አልባ አእምሮ ሰጥቷል፣ አልተጠቀምንበትም። እንዴት ነው ትናንትናችንን እያሰብን ወደኋላ ስለምንቀር ማለት ነው። ማሰብ ያለብን የነገን ትልቅ ዓላማ ነው። ደግሞ የሚያሳካው ሀሳቡን የሚሰጥ አምላክ ነው እና ታሪክን ስላዋየ በጣም በጣም አድርጌ የማመሰግነው ስለ እውነት እጅግ በጣም ብዙ ነገር ተምሬበታለሁ። በስተመጨረሻ የምትለው ነገር አለ?
ስራ ባገኝ ደስ ይለኛል።
መስራት ትፈልጋለህ?
በጣም የስራ ፍላጎት ስለ እኔ ማንኛውንም ስራ።
ምን አይነት ስራ ነው መስራት ትፈልገው? ማንኛውንም ስራ ይኸውልህ፣ አድምጠኝ፣ አሁንም ላስቆመክ። ብዙ ወጣቶችን እየደወሉ ያሉ ስራ ስራ ያላሉ ማንኛውንም እንደዚህ ብሎ ነገር የለም። ህልም ሊኖር ይገባል። መጀመሪያ ህልም ምንድን ነው ሲባል ህልሜ እንደዚህ አይነት ቢዝነስ መጀመር ነው። እንደዚህ አይነት ቢዝነስ መጀመር ነው። ስለዚህ እንደዚህ አይነት ስራ ነው መስራት የምትፈልገው፣ ወይም እንደዚህ አይነት ስራ ለመስራት ይሄን ስራ አሁን የምትፈልገው ጋር እስክታገኝ ድረስ የማትፈልገው ጋር ልትሄድ ትችላለህ። ግን መጀመሪያ የት እንደምትሄድ ማወቅ መቻል አለብህ። ንግድ ነው፣ ሬስቶራንት ነው፣ የሚዲያ ስራ ነው፣ ማስተማር ነው፣ ልብስ መሸጥ ነው፣ ቡቲክ ነው።
እኔ እንጨት ፈርኒቸር እሱን ስራ ስለሰራው እሱን ስራ መስራት እፈልጋለሁ። ስራ በአሁኑ ሰዓት ስለ አሁን ከሰው ተጠግቼ ነው የምኖረው እና ትንሽ ቲክቶክም ጀምሬያለሁ፣ ግን ከሰው ነው ስልክ እንትን እያልኩኝ እንትን ስልክ ያ።
ስልክም የለም። በጣም ጥሩ። እሺ፣ እኛ እዚህ ጋር ስልክ እናስቀምጣለን። ደግ የሆኑ ኢትዮጵያውያን ካሉ ስራና ስልክ ያመቻቹልሃል ማለት ነው። አይታወቅም አምላክ ምን እንደሚያስብ ማለት ነው።
በጣም ነው በጣም አሁን ቤተሰቦቼን ስለ የቤተሰብ ፍቅር ሳላቅ አድጌ ከማንም ጋር መግባባት በማልችልበት ሰዓት እነዚህን የመሰለ ቤተሰብ ለሰጠኝ አምላኬ ለአላህ አልሐምዱሊላህ በጣም ነው የማመሰግነው ማለት። ሁለተኛ ያስጠጉኝ ባህሬን የቻሉት አስቸጋሪ ባህሬን እንድለወጥ ላደረጉኝ ከጎናቸው ያደረጉኝ ይሄ ባዳ ነው ብለው ያላስወጡኝ ቤተሰቦቼ በጣም ነው የማመሰግናቸው። የምር የእኔ ቤተሰብ እነሱ ናቸው። ሌላ ቤተሰብ የለኝም ከእነሱ ሌላ። ለምን ይህንን ስናገር ማናቸው ምናምን የሚባል ጥርጣሬ ሊነሳ ይችላል፣ ግን ያውቁታል። በጣም ደግሞ መወዳት ደግሞ አለች እናቴ። እናቴ ጀሚላ ይባላሉ። በጣም መወዳቸው ሰፈሩ ላይ አብሬያቸው አይደለም ምኖረው፣ ግን ሰፈሩ ላይ ስጠፋ እንኳን ይጨነቃሉ። ይሄ ልጅ የት ሄደ ብሎ ነው የሚጨነቁ። ልጆቻቸው ከኔ ጋር በጣም relation፣ ሴቶች አሉ ወንዶችም አሉ፣ ከኔ ጋር በጣም ግንኙነት ያላቸው ናቸው። እነሱ ራሱ በጣም መወዳቸው ናቸው። የምር አላህ ይጠብቅልኝ፣ ረጅም ሀያት ይስጥልኝ። እኔ እናቴን የለም ስራ ሰርቼ እሷን ሴትዮ ማሳረፍ ፈልጋለሁ። የእናትን እንትን ያየሁበት እሳቸው ሴትዮ ነው። ሌሊት ጠዋት ነው የሚነሱት፣ ልጆቻቸው ሳይነሱ ሱቢ ሰግደው ይወጣሉ። ልጆቻቸውን የሚጠብቁበት ልጆቻቸውን የሚያስተዳድሩበት ምናምን ነገር በጣም ነገር ከነሱ አልፎ ለእኔ የሚጨነቁ ዩኒፎርም የሚያጥቡት እሳቸው ነበሩ። ከትምህርት ቤት ስመጣ ቢላል ቁርስ፣ ምሳ ምናምን እራት በላ ምናምን ብለው የሚጨነቁ ሴትዮ ናቸው እና በጣም ነው የምወዳቸው ወላሂ በጣም። እና ሙሉ የ01 ህዝብ፣ ሙሉ የ01 ህዝብ ማለት ሙሉ በጣም ነው የምወዳቸው። በጣም ነው የምር ሙሉ የ01ንም ህዝብ ማመስገን እፈልጋለሁ።
ክቡራትና ክቡራን እንግዲህ በጣም የሚገርም ትምህርት እንደተማራችሁበት ተስፋ እናደርጋለን። ደግፉት፣ እርዱት በምትችሉት ያህል። ያው እናስቸግራችኋለን፣ ግን ቢላል ብር አይደለም የሚፈልገው፣ ስራ እንድትሰጥ ነው የሚፈልገው። እንደምታዩት ጤናማ ነው። የለመነ ሳይሆን በጉልበቱ በእውቀቱ እናንተ ድርጅት ላይ መጥቶ መስራት ይችላል። ቲክቶክም ስለጀመረ መርዳት የምትፈልጉ ሰዎች ካላችሁ እዚህ ጋር በተቀመጠው ስልክ ደውሉና ፍቅር አሳዩት። አለን እኛም ወንድሞች እህቶች ነን በሉት። ምክንያቱም በልጅነቱ ፍቅር ባለማግኘቱ ምክንያት ብዙ ከስነ ምግባር የወጡ ጉዳዮችን አድርጓል። ግን ደግሞ አምላክ ረድቶት እንደ ማንኛችንም መልሶት እዚህ ጋር ደግሞ ለእኛ ታሪኬ ከሆነች ብሎ አጋርቶናል። እናንተ ደግሞ እርዱ ትላለሁ። በቀጣይ አስተማሪ እንተንፍስ እስክንገናኝ ድረስ ቸር ያቆየን። እግዚአብሔር አምላክ ይስጥልን። Thank you so much.